ይማረነ ወይሳለነ ቸርነቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት በኩራት የቃል ኪዳን ልጆች የጻድቃን የሰማዕታት ወዳጆች በወደደን ባፈቀረን እስከ ሞት በፈለገን በልዑል እግዚአብሔር ፍጹም በሆነው በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት አደረሳችሁ? አሜን። ሳይገባን ይገባችኋል ብሎ ኃጢአተኛ በደለኛ ሆነን ሳለን ለዚህ ሰዓት ላደረሰን የአባቶቻችን አምላክ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እሱን ጠርተን እናቱን አንተውምና ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁን፣ አሜን። ያለ ሐሰት እንኳን ለሐዋርያት አለቃ ለሆነው ለቅዱስ ጴጥሮስና ለቅዱስ ጳውሎስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም በዕለቱ ተዘክረው ለሚውሉ ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እዚሁም በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ወይም ቤተሰቦች ሁላችሁንም በድጋሜ በመግቢያው ላይ ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም እንዳልኳችሁ ደግሜ አሁንም ሰላም ልላችሁ እወዳለሁ። ይህንን ገድል ድርሳናት ስንክሳር የምትሰሙ የቅዱሳን ዝክር ተከታታዮች በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን የዕለቱን ወይም የወሩን የዓመቱን ክብረ በዓል ያላቸውን ቅዱሳን ገድላቸውን ድርሳናቸውን አምናችሁ ተማጽናችሁ ጸልያችሁ ተስላችሁ ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከተጠናወታችሁ አጋንንት በቅዱሳን ቃል ኪዳን ትፈታላችሁ። ጌታ በወንጌል ከመረጥኳቸው ጋር ቃል ኪዳን አደረግኩላቸው ይለናልና እኛም ደግሞ እግዚአብሔር ከመረጣቸው ከወደዳቸው ቃል ኪዳን ከገባላቸው ስምህን ለጠራ በስምህ ለተማጸነ እኔ አደርግለታለሁ ብሎ እግዚአብሔር ቃል ኪዳን ገብቶላቸዋልና እኔና እናንተ ተማጽነን ለምነን ብንጠጣው ቤታችንን ብንረጭ ብንጠመቀው ጌታ ይፈውሰናልና እግዚአብሔር በቅዱሳኑ ላይ አድሮ ታላላቅ ተአምራትን ያደርግልናልና ይሄንን እንድታረጉ ሁላችሁንም እጠይቃለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች share በማድረጋችሁ፣ like በማድረጋችሁ፣ subscribe በማድረጋችሁ እለት እለት እየመጡ የሚመሰክሩት ይሄ ምስክርነት ነው። ስለዚህ share ማድረጋችሁ፣ like ማድረጋችሁ ገንዘባችሁ እንድታደርጉ እጠይቃለሁ። ባደረጋችሁት share ባደረጋችሁት like ልክ ቅዱሳኑ በእውነት ወደ እናንተ እየመጡ በረከት ያሳድራሉ። ያለ ስራ የእግዚአብሔር ጽድቅ አይገኝምና ሁሌም ደጋግሜ እንደምላችሁ share like ማድረጋችሁን ደግሜ ላበክር ላሳስባችሁ እወዳለሁ። እንግዲህ አገልግሎቱን ለመደገፍ እንግዲህ በምትችሉት ሁሉ እንድታደርጉልን በተለይ ደግሞ thank you የሚለውን ምልክት በመጫን አገልግሎቱን በብር መደገፍ ትችላላችሁ። እንደዚሁም ደግሞ ይህንን አገልግሎት ለምእመናን በማድረስ በማስተባበር በተለይ ደግሞ የጀመርነውን ሕሙማንን የመጠየቅ የወደቁትን በማንሳት የፈረሱትን አብያተ ክርስቲያናትን በመደገፍ የምናደርገውን አገልግሎታችንን በሥላሴ ስም እንድታግዙን ለማለት እወዳለሁ። ከዚህ በመቀጠል
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ እህተ ገብርኤል እባላለሁ። ያለሁት በስደት አረብ ሀገር ነው። ይሄን chance እና ይሄን እድል ለሰጠኸኝ ጌታ እግዚአብሔር ክብር ምስጋና ይግባ። ወንድማችን በቅድሚያ ላመሰግን እፈልጋለሁኝ። እግዚአብሔር አንተ ይሄንን ጥሩ ምክር፣ ጥሩ እንጀራ፣ ጥሩ ጽዋ፣ ጥሩ ነገር ያቀረብክልን ጌታ አንተም እግዚአብሔር ለአንተ እንደዚሁ ይቆምልህ። እግዚአብሔር ልጆችንም ቤተሰቦችን ጠቅላላ ይጠብቅህ። እኛ እንደደገፍከን እሱ አንተን የሚደግፍህ ለእኛ ይሄን ሁሉ ትምህርት ያስተማርከን ብዙ መንገድ የመራህን ብዙ መንገድ የከፈትክልን ለአንተም እንደዚሁ መንገድን ይክፈትልህ። እኔ ከዚህ በፊትም chance ኡን አግኝቼ መስክሬያለሁኝ እና በጣም ተደስቻለሁ። ይህን ፕሮግራም በማግኘቴ በጣም ነው የተደሰትኩትኝ። እኔ ጤና የሌለኝ ልጅ ነኝ። በጣም በጤና የምሰቃይ ልጅ ነኝ። ግን አዲስ አበባ ላይ መኖር ስለማልፈልግ የአዲስ አበባ ሕይወቴ በጣም ከባድ ስለሆነ ለእኔ እዚሁ ጤናም ባይኖረኝ በእግዚአብሔር ልመና በእግዚአብሔር ጸሎት በእሱ እርዳታ አለሁኝ። በተቻላችሁ መጠን ግን በቅድሚያ ሳረሳ እንደው በጸሎት እህተ ገብርኤልን ጤናዋን ሰውነቷን እንደ ሰው ልጅ ሰውነት ስጣት፣ ጤና ስጣት፣ ሰርታ ትብላ፣ እንደው የሰው እጅ አታሳየኝ ብላችሁ ጸልዩልኝ። እናት አባቶቼ፣ እህት ወንድሞቼ፣ አባቶቼ እናንተ ጸልዩልኝ። መቼም እኔ ኃጢአተኛ ብሆን የእናንተ ይሰማ ይሆናል። እኔም እግዚአብሔር ጥሎ አልጣለኝም፣ ሁሌም ከኔ ጋር ነው ያለው። ተመስገን። እኔ ከዚህ በፊትም በመጠኑ መስክሬያለሁኝ። አሁንም ልመሰክር የፈለግኩት እንዲሁ አንድ ቀን ክፍት ብሎኝ በጣም በቃ የጤናዬ ነገር ስራ ውላለው፣ ስወዛወዝ ውላለው፣ ሰው ሀገር አመመኝ ደከመኝ አይባልም። የሰው እጅ ማየት አልፈልግም። በቃ ጤናዬ በጣም አስከፋኝ አስከፋኝ። ትንሽ የምጸልይባት ቦታ አለች። ታውቃላችሁ፣ የአረብ ሀገር ኑሮ ቤሩት ነው ያለሁትኝ። ያ ታውቃላችሁ፣ የሰው ቤት ስራና የምታውቁ ልጆች መቼም ታውቃላችሁ። ይህችን የምጸልይባትን ቦታ ሄጄ እንደው በቃ ብስጭት ብዬ እግዚአብሔርን በጠራሁት ሰዓት እኔ አንድም ቀን አሳፍሮኝ አንድም ቀን የሌለኝ ጉልበት ራሱ እንዴት ስራው ይሄን ትሰራለች የማይባለውን ስራ ስሰራው በሱ ኃይል ነው እላለሁ። በእውነት እሱ ከየት እንደሚያመጣልኝ ጉልበቱን እሷ ይሄን አትችልም ሲባል እንዴት እንደምሰራው በጣም ነው የሚደንቀኝ። እና በእግዚአብሔር ኃይል ነው። ያንን እንደዛ እያረኩኝ ምርር አለኝ፣ ከፋኝ። አንድ ቀን ክፍት አለኝ፣ መምረር ሳይሆን ክፍት አለኝ። እንደው ሁልጊዜ ልጆች ሲመሰክሩ ሰማለሁ። አባ ጨጌ ፈወሱን፣ አርሴማ ማርያም ፈወሰችን፣ ደረሰችልን በፈጥና ሲባል እንደው እኔም ሁሌ ለምናለሁ። የመንፈስ ቅናት ያዘኝ። እኔንም ለምንድን ነው እኔንስ እንደው ሁሌ ነው የማለቅሰው፣ ሁሌ ነው የምለምነው፣ ለምንድን ነው ቶሎ ያልደረሰልኝ? መቼም ችኩሎች ነን እኛ ሰዎች ስንባል። እግዚአብሔር እሱ የጠራነው የለመነውን አይረሳንም። በጣም አዝኜ አልቅሼ በጣም ክፍት ብሎኝ አለቀስኩና ለመንኩኝ። በህልሜ ቀኑ በ8 ለ9 አጥቢያ ነው። በህልሜ አንድ ጸይም ረዥም ሰው መጥቶ አይዞሽ አይዞሽ ልጄ፣ እኔ ነኝ የማሳክምሽ፣ እኔ እናቴን ያሳከምኳት ቦታ ወስጄ አሳክምሻለሁ። እኔ ያለቀስኩት እንግዲህ ለአባ ጨጌና ለአርሴማ ነው። በቃ በጣም አዝኜ ለመንኳቸው። የዛን ዕለት ለእኔም ጤና ስጡኝ፣ ለእኔም ድረሱልኝ ብዬ ለመንኩኝ። ወዲያውኑ ሌሊቱን የዛን ዕለት ሌሊት መጥተውልኝ እኔ አሳክምሻለሁ፣ አይዞሽ፣ እኔ ያለሁልሽ፣ እኔ አስመረምርሻለሁ፣ እናቴን ያስመረመርኳት ቦታ ጥሩ ቦታ ነው፣ እኔ እዛ አስመረምርሻለሁ ብሎኝ በማግስቱ በጣም አሞኝ ነበር። ያ ህመም ስነሳ ከላይ ላይ ጠፍቶ አገኘሁትኝ፣ ቀሎኝ አገኘሁትኝ። በጣም ተደሰትኩኝ። በዘጠኝ ምንድን ነው ብዬ ሳየው እስጢፋኖስ ነው። በእሱ አመሳሰልኩት፣ ግን እንደሚመስለኝ ጨጌ ዮሐንስ ነው የመጡልኝ። አባ ጨጌ ዮሐንስ ናቸው የደረሱልኝ። እና ተመስለው በዛ ቀን ይሄን ህልም አየሁኝ፣ ደረሱልኝ። እግዚአብሔር ይመስገን። እግዚአብሔርን ጨጌ ዮሐንስን እስጢፋኖስንም በደንብ እልል ብላችሁ አመስግኑልኝ።
ምስክርነታቸውን ልመሰክር ነው የመጣሁት እና በደንብ እልል ብላችሁ አመስግኑልኝ። እንደገና ደግሞ አሁን ይሄን ሰሞን እንደዚሁ በህልሜ ከዛ በኋላ ደግሞ መለስ ብሎ ቀኑን በደንብ አልያዝኩትም። በህልም ነው። ቀይ ሴትዮ ናት። ማታ ተኝቼ ሌሊት ነው፣ ምን ሆነሽ ነው ምናምን ነገር፣ ኧረ እንደዚህ ያመኛል ምናምን፣ እንደዚህ ባለፈው ዶክተር እንደዚህ እንደዚህ ብሎኝ ህመም እንደዚህ ነው ብሎ ምርመራ አድርጌ ነበር እና እንዲህ እንዲህ ብሎኝ ነበረ፣ ግን ምንም ለውጥ የለኝም። ኧረ እሱ ምን ያውቃል? ምንም አያውቅም። እኔ ነኝ የምመረምርሽ፣ እኔ ነኝ የምመረምርሽ፣ ነይ እኔ ጋ ነይ፣ እኔ ነኝ የምመረምርሽ በደንብ አድርጌ እኔ አስመረምርሻለሁ፣ እኔ እመረምርሻለሁ፣ ምንም እንዳትፈሪ ትለኛለች ያቺ ቀይዋ ሴትዮ። እሺ ብዬ በጣም ተደስቼ እያለሁኝ ባነንኩኝ። ቀይ ናት ሴትዮዋ፣ እርግጠኛ ነኝ አርሴማ ናት እሷ የደረሰችልኝና አርሴማንም በደንብ እልል ብላችሁ አመስግኑልኝ፣ እሷም በደንብ እልል ብላችሁ አመስግኑልኝ። እና ምስክርነቷን ልመሰክር ነው የመጣሁት ዛሬ። ብዙ ብዙ የሚመሰክር ነገር አለኝ። ብዙ ጊዜ እግዚአብሔርን ለምኜ ጠርቼ አንድም ቀን አሳፍሮኝ አያውቅም። አሁንም ይሄንን ሁሉ ዓመት እዚህ ሀገር ስኖር በእነሱ ኃይል ነው ያለሁትኝ። እንደ ጤናዬ እንደ ቅጥነቴ ሰውነት ጤና ይስጥሽ በሉኝ። ከሰውነት ጎዳና የወጣው ልጅ ነኝ። ጨርቅ በጨርቅ ላይ ደርቤ የምለብስ ልጅ ነኝ። በመሀል ደግሞ መምህርዬ እንደው ወይ የምታውቁ ልጆች ካላችሁ የምትሰሙኝ ወገኖቼ የአባ እጨጌ ዮሐንስ ስልክ ቁጥር በዋትሳፕ የማገኛቸውን መስመር ካለ እንደው ስለቴን ለማስገባት ያው ከዚህ ሰው ቁጥር ሰጥቼ ለማስገባት ተባበሩኝ እስቲ። ቁጥር ካለ በዚህ በዋትሳፕ ወይ ደግሞ በዚህ በትምህርት ላይ ብትነግሩኝ እንደው ተባበሩኝ አደራችሁን። እና መምህርዬ እግዚአብሔር ይስጥ፣ አላበዛብህም ብዙ አትላኩ ስላልከን እንጂ ብዙ ምስክርነት አለኝ። ይሄን በመጠኑ ለመመስከር ፈልጋለሁ። ብዙ ወንድሞቼ፣ አንድም ወንድሜ የጨጓራ ካንሰር ተብሎ በቃ እኔና ተሰናበችኝ እስከሚል ድረስ እግዚአብሔርን ለምኜ ቁልቢ ገብርኤል ቅዱስ ሚካኤልን ያምናል፣ እሱም ያከብራል፣ ያምናል፣ ይዘክራል። እሱ አትርፎት የሐኪም ስህተት ነው ተብሎ ከሞት እሱ ተርፎልኛል እልል ብላችሁ ቁልቢ ገብርኤልም ተስዬ ነበር። ቅዱስ ሚካኤልም የእሱ ወዳጅ አትርፎልኛል እልል ብላችሁ አመስግኑልኝ። አንዱም አሜሪካ አለ ወንድሜ እንዲሁ ከሞተር ሳይክል ላይ ወድቆ በጣም ግዙፍ ነው ሰውነቱ፣ ከሞት እሱም ተርፎልኛል። እጁም ተሰብሮ ያው ጭንቅላቱም ምናምኖች ተጎድተው ደም ሁሉ ፈሶ ከሞት አፋፍ በስላሴ ቀን እጁን ኦፕራሲዮን ተደርጎ ስላሴዎች አትርፈውልኛልና እናንተ እልል ብላችሁ ስላሴንም ገብርኤልንም ቁልቢ ገብርኤልን ስላሴዎችን አመስግኑልኝ። ክብር ምስጋና ይግባው። ለእኔ ብዙ ነገር ነው ያደረጉልኝ። አሁንም እኔንም ደግሞ ባለሁበት ቦታ ጤና ሰውነት 3 4 ጨርቅ ደርቦ ከመልበስ ገበናዬን ለመደበቅ በጨርቅ እሞክራለሁ። የሙቀት ጊዜ በጣም እቸገራለሁ። ሰው ይስቅብኛል። በጨርቅ ላይ ጨርቅ ደርባ ለበሰች ይሉኛል። እኔ እንኳን ለውበት አይደለም ከሰው ጋር እንደ ሰው ቆሜ ሰርቼ ለመብላት የሰው እጅ ላለማየት ነው። ወገን ዘመድ የለኝም፣ እናት አባት የለኝም፣ ምድራዊ እናት አባት የለኝም። የእግዚአብሔር ሰማያዊ እናትና አባት ነው ያለኝና እኔም ወገን ዘመድ የለኝም። ራሴን ተፍጨርጭሬ ለማኖር ፈልጌ ነው። እሱ እንዲረዳኝ ጸልዩልኝ። ከሀዘኔ የተነሳ ነው አፍ የሚተባተበውና በጣም ይቅርታ አድርጉልኝ። እናንተ ጸልዩልኝ። እህተ ገብርኤልን ጤና ስጣት፣ ሰውነት ስጣት። እንደ ሰው ሰው ፊት ለብሳ እህል አትበላም ወይ እህል አይሰጡሽም እያሉ ያስለቅሱኛል። ሰው እንደዛ ሲለኝ ቅስሜ ይሰፈራል። እህል የሌለበት ቤት ነው ያለሽው፣ እህል አይሰጡሽም ሲል ምን እህል በልታ አታድርም እንዴ እህል አትበላም ሲሉኝ እምባዬ ነው የሚመጣ። ሁሌ ነው የማለቅሰው ከስራ ቦታ እና ለእኔም እንደ ሰው ምንም የሚሳነው የለምና እርዳኝ እግዚአብሔር፣ ጸልዩልኝ። አመሰግናለሁ መምህርዬ፣ ብዙ አላበዛብህም። አታብዙ ስላልከን ደግሞ በሌላው ጊዜ ድጋሚ መሰክራለሁ። እና ለሁሉም እግዚአብሔር ይመስገን፣ ክብር ምስጋና ይግባ። እግዚአብሔር ልጆችን ይባርክልህ፣ አንተን ይባርክልን፣ እድሜና ጸጋ ይስጥህ የኔ ጌታ። አመሰግናለሁ።
ሕይወት ያሰማልን እህታችን።
ይስጥልህ እላለሁ።
እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃችኋል። ከዚህ በመቀጠል የክቡራን የአብይት አባቶቻችን ሐዋርያት የጴጥሮስና የጳውሎስ የሰማዕትነታቸው መታሰቢያ ነው። ይህ ጴጥሮስ ከቤተ ሳይዳ ነበረ፣ አሳ አጥማጅ ነበረ። ጌታችንም ከተጠመቀባት ዕለት ማግስት አግኝቶ መረጠው። ከእርሱ አስቀድሞም ወንድሙ እንድርያስን አግኝቶ መረጠው። መድኃኒታችንንም እስከ መከራው ጊዜ ሲያገለግለው ኖረ። ፍጹም ሃይማኖትን ለጌታውም ቅንዓትና ፍቅር ነበረው። ስለዚህ በሐዋርያት ሁሉ ላይ አለቃ አድርጎ ሾመው። ጌታችን ሰዎች ማን እንደሆንን ማን እንደሚሉት ስለ እርሱ በጠየቃቸው ጊዜ ለሌሎች ኤርሚያስ ይሉሃል ወይም ኤልያስ ወይም ከነቢያት አንዱ ነው ይሉሃል አሉት። ጴጥሮስ ግን የሕያው እግዚአብሔር ልጅ ክርስቶስ አንተ ነህ አለ። ጌታችን የሃይማኖትን አለት የቤተ ክርስቲያንንም መሰረት ነህ ብሎ ብፁዕና ሰጠው። የመንግስተ ሰማያትንም መክፈቻ ቁልፍ ሰጥቻለሁ አለው። አጽናኝ የሆነ የመንፈስ ቅዱስንም ጸጋ ከተቀበለ በኋላ ተናጋሪዎች በሆኑ በዚህ ዓለም ተኩላዎች መካከል ገባ። በውስጣቸውም ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሰበከ። ቁጥር የሌላቸው ብዙዎች አሕዛብን መልሶ የዋሆች ምእመናንን አደረጋቸው። ጌታችን የማይቆጠሩ ታላላቅ ድንቆችና ተአምራቶችን በእጆቹ አደረገ። ጥቅም ያላቸው 3 መልእክቶችን ጽፎ ለምእመናን ላከላቸው። ለማርቆስም ወንጌሉን ተርጉሞ አጽፎታል። ከዚህ በኋላ ወደ ሮሜ ከተማ ገባ። የከተማው መኳንንት ወደሚሰበሰቡበት ወደ ታላቁ የጨዋታ ቦታም ሄዶ በታላቅ ድምፅ እንዲህ ብሎ ተናገረ። የሚራሩ ብፁዓን ናቸው፣ ለራሳቸው ይራሩላቸዋልና። የዚህን ተከታታይ ቃሎች ተናገረ። በዚያን ጊዜ የነበሩ አራት የድንጋይ ምሰሶዎችም በሚያስፈራ ድምፅ አሜን አሉ። የተሰበሰቡትም ይህን ቃል በሰሙ ጊዜ ደነገጡ። ከ7 ዓመት ጀምሮ ሰይጣን ያደረበት አንድ ሰው ነበረ። ከነዚያ ድንጋዮች ቃልን ስለሰማ ያን ጊዜ ጋኔኑ ጣለው፣ ከእርሱም ወጥቶ ሄደ። መኳንንቱም ፈርተዋልና ስለዚህ ነገር እያደነቁ ወደ ቤታቸው ገቡ። ከከተማው መኳንንት ቀውስጦስ የሚባል አንድ ወደ ቤቱ በገባ ጊዜ ስሟ አክሮሲያ ለምትባል ሚስቱ ዓለምን ስለመተው ለድሆችም ስለመራራትና የመሳሰለውን ቃል ጴጥሮስ እንዴት እንዳስተማረ ነገራት። እርሷም በሰማች ጊዜ በልቧ ነቅታ ይህን ነገር መልካምና ድንቅ ነው አለች። ጴጥሮስ ያስተማረውንም ሁሉ ያደርጉ ዘንድ በአንድነት ተስማሙ። ከዚህ በኋላ ገንዘባቸውን ሁሉ ለድሆች ሰጡ። ከዕለት ራት በቀር ምንም አላስቀሩም። ከጥቂት ቀኖች በኋላ ንጉሱ ስለ መንግስት ሥራ ከእርሱ ጋር ለመማከር በቶሎ እንዲደርስ ወደ እርሱ መልእክት ላከ። ቀውስጦስም ይህን በሰማ ጊዜ ገንዘብ ስላልነበረው ፈርቶ ደነገጠ፣ ተጨነቀም። ምክንያቱም አመካኝቶ ይሰወር ዘንድ ከሚስቱ ጋር ተማከረ። እርሷ ግን ምክንያት አታድርግ፣ ነገር ግን ወደ ንጉሥ ሂድ፣ የጴጥሮስም አምላክ ጎዳናህን ያቅናልህ አለችው። እርሱም ነገሯን ተቀብሎ ወደ ንጉሥ ሄደ። በመንገድ ከእግዚአብሔር የታዘዘ ብዙ በረከትን አገኘ። ወደ ንጉሥም ደረሰ። ንጉሡም በደስታና በክብር ተቀበለው። ከ3 ዓመት በኋላ ወደ ቤቱ በተመለሰ ጊዜ ሁለቱ ልጆቹ የተመረዘ ውሃ ጠጥተው እነሆ ሙተው ነበረ። ሚስቱም ለእርሱ መንገርን ፈራች። ብዙ ምሳሌዎችን ከመሰለችለት በኋላ ነገረችው። በሰማ ጊዜ እጅግ አዝኖ አለቀሰ። ሚስቱም እንዲህ አለችው፣ ጌታዬ ሆይ ልባችን የሚያጽናናበትን እርሱ ያደርጋልና የጴጥሮስን ፈጣሪ እግዚአብሔር እንለምነው። ሊጸልዩም በጀመሩ ጊዜ ቀውስጦስና የአክሮሲያ ሆይ የደቀ መዝሙሬን የጴጥሮስን ቃል ስለሰማችሁና ስለተቀበላችሁት ስለዚህ ልጃችሁን በሕይወታችሁ ሰጣችኋለሁ የሚል ቃልን ከሰማይ ሰሙ። ያን ጊዜ ልጆቻቸው ድነው ተነሱ። ቀውስጦስና ሚስቱም ደስ አላቸው። የተመሰገነ እግዚአብሔር ይመስገን። አሁንም እሊህም ከሞት የተነሱ ልጆች ለቅዱስ ጴጥሮስ ደቀ መዝሙሮች ሆኑ። የአንዱ ስም ቀለሚንጦስ ነው። እርሱም ቅዱስ ጴጥሮስ ያየውንና ጌታችን በሥጋ ወደ ሰማይ በሚያርግ ጊዜ የገለጠለትን ምስጢር ሁሉ የነገረው ነው። ሰዎች ሊያዩአቸው የማይገባቸውን መጻሕፍትን አስረከበው። ይህንን ቀለሚንጦስ ሊቀ ጵጵስናን ወንድሙን ዲቁና ሾማቸው። ከዚህ በኋላ ዳግመኛም ቅዱስ ጴጥሮስ አምላክን የወለደች ንጽሕት ድንግል እመቤታችን ማርያም ክብሯን በምሳሌ አየ። በቀስተ አምሳል ደመና አይቷልና በላዋም የብርሃን ድንኳን ነበረ። በድንኳኑ ውስጥ አምላክን የወለደች ቅድስት ድንግል ማርያም ተቀምጣለች። በእጆቿም ውስጥ የነበልባል ጦሮችና ሰይፎች የያዙ መላእክትን የመላእክት አለቆች በዙሪያዋ ነበሩ። እንዲህ እያሉ ያመሰግኗት ነበረ። ከእርሷ የድነት ፍሬ የተገኘ የተሰመረች የወይን ተክል አንቺ ነሽ። ማኅፀንሽ የእግዚአብሔር በግ የተሸከመ ንጽሕት አዳራሽ አንቺ ነሽ። ሁለተኛም እንዲህ ይሏት ነበር፣ የብርሃን እናቱ ሆይ፣ የምሕረት መገኛ ሆይ ደስ ይበልሽ። የአማልክት አምላክ የፍጥረት ሁሉ ጌታ የሆነ የመድህን ዙፋን ሆይ ደስ ይበልሽ። ክብርና ምስጋና የተመላሽ የፍጥረት ሁሉ እመቤቴ ደስ ይበልሽ። መላእክትም ምስጋናዋንና ሰላምታዋን ባደረሱ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለእርሷ ተገልጦ ከእርሷ በቀር ማንም ሊያውቀው የማይቻል ነገር ግን ወዲያውኑ ምድር ተናወጸች። ሊነገር የማይቻል ምስጢርንም ገለጠላት። ከዚህ በኋላ መድኃኒታችን በሀገሩ ሁሉ ቅዱስ ወንጌልን ይሰብክ ዘንድ ጴጥሮስን አዘዘው። ጴጥሮስ ወጥቶ ሄደ። ኢጲስ ወደምትባል የባህር ዳርቻ ልድያ ወደምትባል አገር ደረሰ። በአንዲት ዕለት ለኢዮጴ ሳለ ብርህት ደመና ዞረችው። እነሆም ሰፊ መጋረጃ ወደ እርሱ ወረደች። በውስጧም የእንስሳት የምድረ በዳ አውሬዎችና የሰማይ አዕዋፍ አምሳል ነበረ። ጴጥሮስ ሆይ ተነስና አርደህ ብላ የሚል ቃልን ከሰማይ ጠራው። ጴጥሮስ አቤቱ አይገባኝም፣ እርኩስ ነገር አልበላም፣ ወደ አፌም ከቶ አላገባም አለ። ያም ቃል ዳግመኛ ጠራውና እግዚአብሔር ንጹሕ ያደረገውን አንተ ርኩስ ነው አትበል አለው። ያም ቃል ሦስት ጊዜ መላልሶ እንዲህ ነገረው። በየነገሩም ወደ እርያው ወደ አራዊትና ወደ አዕዋፍ ስዕሎች ጣት ያመለክተው ነበረ። ከዚህ በኋላ ያቺ መጋረጃ ወደ ሰማይ ተመለሰች። ጴጥሮስ ስለ አየው ራእይ አደነቀ። ይህም ራእይ ወደ ፈጣሪያቸው እግዚአብሔር የሚመለሱ አሕዛብን ስለ መቀበል እንደሆነ አስተዋለ። ለወንድሞቹ ሐዋርያትም አሕዛብ የእግዚአብሔርን ቃል እንደተቀበሉ የመቶ አለቃ ቆርኔሌዎስንም ከወገኖቹ ጋር እንዳጠመቀው ነገራቸው። ከዚህ በኋላ ጴጥሮስ ከዮሐንስ ጋር ጌታችን እንዳዘዛቸው ወደ አንጾኪያ ከተማ ገቡ። የአገሪቱንም ሁኔታ ይጠይቅ ዘንድ ጴጥሮስ ዮሐንስን ላከው። ሰዎችም አግኝቶ ክፉ ነገር ተናገሩት፣ ሊገድሉትም ፈለጉ። እያለቀሱም ተመለሰ። ሰውነቱን ተበሳጨች። ጴጥሮስንም አለው፣ አባቶ የእሊህ ጎስቋሎች ክፋታቸው እንዲህ ከሆነ ወደ ነገስታቱና ወደ መኳንንቱ ገብተን በጌታችን ስም በሰበክን ጊዜ ምን እንሆን ይሆን? እንዴትስ ሃይማኖትን እናስተምራለን? ቅዱስ ጴጥሮስ ወዳጄ ሆይ የ20ውን ቀን መንገድ በአንዲት ሌሊት ያመጣን እርሱ ስራችንን መልካም ያደረገልንና አትፍራ አትዘን አለው። ከዚህ በኋላ ወደ ከተማ መካከል ገብተው ክብር ይግባውና በጌታችን ስም ሰበኩ። የከተማውም ሰዎችና የጣዖታቱ አገልጋዮች በእነሱ ላይ ተሰበሰቡ። ታላቅ ድብደባንም ደበደቧቸው፣ አጎሳቆሏቸውም። ግማሽ የራስ ጠጉራቸውን ላጭተው ተዘባበቱባቸው፣ አስረው በግንብ ውስጥ ጣሏቸው። ከዚህም በኋላ ተነስተው ይረዳቸው ዘንድ ወደ እግዚአብሔር ጸለዩ። ወዲያውኑም ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ኪሩቤልና ሱራፌል እያጀቡት ተገለጠላቸውና እንዲህ አላቸው፦ የመረጥኳችሁ ጴጥሮስና ዮሐንስ ሆይ በዘመኑ ሁሉ እኔ ከእናንተ ጋር እኖራለሁና አትፍሩ፣ አትዘኑም። ለመዘባበቻም በራሳችሁ መካከል ስለላጯችሁ አትደነቁ። ይህም መመኪያና ክብርን የክህነትን ሥርዓትና ምልክትንም ይሆናችኋል። ካህን የሚሆን ሁሉ ያለዚህ ምልክት ሥጋዬንና ደሜን ማቀበል አይችልም። ይህ ምልክት እያለው የሚሞት ካህን ኃጢአቱ ይሰረይለታል። ይህን ካላቸው በኋላ ከእርሳቸው ዘንድ በክብር አረገ። ከዚህ በኋላ ጳውሎስ መጥቶ ዮሐንስን ተገናኘው። የዚህ አገር ሰዎች ያደረጉብህ ምንድን ነው አለው። እርሱም ስለ እኔ አታድንቅ፣ የሐዋርያትንም አለቃ በእኔ ላይ ባደረጉት አምሳል አድርገውበታልና አለው። ጳውሎስም አጽናናቸው፣ እንዲህ አላቸው፦ እኔ በጌታችን ፍቃድ ወደ ከተማው ውስጥ ገብቼ እናንተም አስገባችኋለሁ። በዚህ በኋላ ጳውሎስ ሂዶ ምክንያት ፈጠረ። ጣዖታቸውንም እንደሚያመልክ መስሎ ሐዋርያትን እንዲያቀርቡለትና ስለ ሥራቸውም እንዲጠይቃቸው የከተማውን መኳንንት አነጋገራቸው። መኳንንቱም ወደ ጳውሎስ እንዲያቀርቧቸው አዘዙ። ባቀረቡም ጊዜ ጳውሎስ ስለ ሥራቸው ጠየቃቸው። እነሱም ድንቆችንና ተአምራቶችን ለማድረግ ለክርስቶስ ደቀ መዛሙርቶች እንደሆኑ ነገሩት። ዳግመኛም እናንተ እንደ እርሱ ማድረግ ትችላላችሁን አላቸው። እነርሱም አዎ፣ በእርሱ ስም ሁሉን ሥራ መስራት እንችላለን አሉት። ከዚህ በኋላ ከእናቱ ማኅፀን እውር ሆኖ የተወለደውን ዓይኑን አበሩ። የንጉሡን ልጅ ከሞተ በ3 ወር ሥጋው ከተበላሸ በኋላ ከመቃብር አስነሱት። ንጉሡና የከተማው ሰዎች ሁሉ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ጴጥሮስም ምድሩን ረግጦ ውሃውን አፈለቀ። በአብና በወልድ በመንፈስ ቅዱስ ስም አጠመቋቸው። በቀናች ሃይማኖትም እንዲጸኑ አደረጓቸው። ከዚህ በኋላ በሎዶቅያ ያሉ ምእመናን የቂሳሮስ ባሕር ከወሰኑ አልፎ ብዙ ሰዎችን ከአትክልት ቦታቸው ከከብቶቻቸው ጋር እንዳሰጠማቸው ወደ ቅዱስ ጴጥሮስ ላኩ። ጴጥሮስም ተወዳጅ ዮሐንስ ወደ እነርሱ ላከ። ዮሐንስም ወደ እነርሱ ሲጓዝ በጎዳና በግ አገኘ። በጉንም እንዲህ ብሎ ላከው፣ ወደ ቂሳሮስ ወንዝ ሂድ፣ የክርስቶስ ደቀ መዝሙር ወደ አንተ ልኮኛል። ወደ ቀደመው ወሰንህ ተመልሰ ትገባ ዘንድ አንተ በእግዚአብሔር ቃል የታሰርክ ነህ ብሎሃል በለው። ያን ጊዜ በጉ ሄዶ እንዳዘዘው አደረገ። ወንዙንም ሸሽቶ ወደ ቦታው ተመለሰ። ቁጥር የሌላቸው ብዙዎች የከተማ ሰዎች ይህን አይተው በጌታ አመኑ። ከዚህ በኋላ ቅዱስ ጴጥሮስ አልፎ ወደ ሮሜ ከተማ ገባ። በዚያም ሥራ መሰሪው ሲሞን ተቃወሞ። እርሱም ከአየር ላይ አውርዶ ጥሎ አጠፋው። ይህን ድንቅ ሥራ አይተው ብዙዎች ሕዝቦች አመኑ። የከተማውም ገዢ የአክርጶስ ቁባቶችም የቅዱስ ጴጥሮስን ትምህርት ተቀበሉ። ሌሎች የከበሩ ብዙዎች ሴቶች ትምህርቱን በመቀበል ከባሎቻቸው ርቀው ንጽሕናቸውን ጠበቁ። ስለዚህ ነገር ቅዱስ ጴጥሮስ ሊገድሉት የሮሜ መኳንን ተማከሩ። የአልታቢዮስ ሚስትም እንዳይገድሉት ከሮሜ ከተማ ወጥቶ እንዲሄድ ወደ ቅዱስ ጴጥሮስ ላከች። ምእመናንም ወንድሞች ውጣ አሉት። እርሱም ቃላቸውን ተቀበለ። ትጥቁንም ለውጦ ከከተማ ወጣ። በሚመጣበትም ጊዜ መስቀል ተሸክሞ ወደ ከተማ ሲገባ ጌታችን አገኘውና አቤቱ ጌታዬ ወዴት ትሄዳለህ አለው። ጌታም ልሰቀል ወደ ሮሜ ከተማ እሄዳለሁ ብሎ መለሰ።
ቅዱስ ጴጥሮስ አቤቱ ዳግመኛ ትሰቀላለህን? አለው። ያን ጊዜ ጎልማሳ ሳለህ ወገብህን በገዛ እጅህ ታጥቀህ ወደ ወደድከው ትሄዳለህ። በሸመገልክ ጊዜ ግን እጅህን ታነሳና ሌላ ያስታጥቅሃል፣ ወደማትወደው ይወስድሃል ያለውን የጌታችን ቃል አሰበ አስተዋለም። ያን ጊዜ ወደ ከተማው ተመልሶ ክብር ይግባውና ከጌታችን ከኢየሱስ ክርስቶስ የሆነውን ለወንድሞቹ ነገራቸው። እነሱም እጅግ አዘኑ። ንጉሥ ኔሮንም ቅዱስ ጴጥሮስን እንዲሰቅሉ ታዘዘ። ሲሰቅሉትም ባዩት ጊዜ ወታደሮችን እንዲህ ብሎ ለመናቸው። የክብር ጌታችን ጌታ ኢየሱስ ክርስቶስ ወደ ላይ ሆኖ ስለተሰቀለ እኔ ቁልቁል ልሰቀል ይገባኛል። ወዲያውኑም እንደነገራቸው ሰቀሉት። ተሰቅሎ ሰላም ለምእመናን የሕይወትን ቃል አስተማራቸው። በቀናች ሃይማኖትም እንዲጸኑ አዘዛቸው። ከዚህ በኋላ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በቅዱስ ጴጥሮስ ጸሎት ይማረን። በረከቱ ከኔና ከናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን ዳግመኛ ልሳነ ዕረፍት፣ የክርስቶስ አንደበት፣ የእውቀት አዘቅት፣ የቤተ ክርስቲያን መብራት የቅዱስ ሐዋርያ ጳውሎስ የሰማዕትነቱ መታሰቢያ ነው። እንደ ስሙ ትርጓሜ መሪ አመስጋኝ፣ ወደብ ጸጥታ ነው። ይህ ጳውሎስ አስቀድሞ በክርስቶስ ያመኑትን የሚያሳድድ ነበረ። እርሱም ከብንያም ወገን የፋሪሳዊ ልጅ ወላጆች ሳውል ብለው ስም አወጡለት። ትርጓሜውም ስጦታ ማለት ነው። ቁመቱ ቀጥ ያለ፣ መልኩ ያማረ፣ ፊቱ ብሩህ፣ ቅላቱ እንደ ሮማን ቅርፍት ደበብ ያለ፣ ዓይኑም የተኳለ የሚመስል፣ አፍንጫውም ቀይ ያለ ሸንጎበታም ጉንጭ እንደ ጽጌረዳ ነበረ። እርሱም ሕገ ኦሪትን አዋቂ ነበረ። ለሕግም ቀናተኛ ሆኖ ምእመናንን አሳዳጅ ነበረ። ወደ ሊቀ ካህናቱም ሄዶ በመንገድ የሚያገኘውን ሰው ቢኖር ወንዶችንና ሴቶችን እንደታሰሩ ወደ ኢየሩሳሌም ይመልሳቸው ዘንድ ለደማስቆ ከተማና ለምኩራቦች የፈቃድ ደብዳቤ ለመነ። ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ ድንገት ከሰማይ መብረቅ ብልጭታ አለበት፣ በምድር ላይም ወደቀ። ወዲያውም ሳውል ሳውል ለምን ታሳድደኛለህ የሚልን ቃልን ሰማ። ሳውልም አቤቱ አንተ ማነህ አለው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። በሾላው ብረት ላይ ብትረግጥ አንተን ይጎዳሃል አለው። እየተንቀጠቀጠም አደነቀ። አቤቱ ምን እንዳደርግ ትሻለህ አለው። ጌታም ተነስና ወደ ከተማ ግባ፣ ልታደርገው የሚገባህን ከዚያ ይነግሩሃል አለው። ከእርሱ ጋር ቆመው የነበሩ ሰዎች ንግግሩን ይሰሙ ነበረ፣ ነገር ግን የሚያዩት አልነበረም። ሳውልም ከምድር ተነሳ፣ ዓይኖቹም ተገልጠው ሳሉ አያዩም ነበረ። እየመሩም ወደ ደማስቆ አስገቡት። በዚያም ሳያይ ሳይበላና ሳይጠጣ 3 ቀን ሰነበተ። በዚያም በደማስቆ ከተማ ከደቀ መዛሙርቱ ወገን ሐናንያ የሚባል አንድ ሰው ነበረ። ጌታም በራእይ ተገለጠለትና ሐናንያ ብሎ ጠራው። እርሱም አቤቱ ጌታዬ እነሆኛለሁ አለ። ጌታም ተነስና ቀጥተኛ ወደምትባለው መንገድ ሂድ፣ በይሁዳ ቤትም ጠርሴስ ከሚባል አገር የመጣ ሳውል የሚባል ሰው ፈልግ፣ እርሱ አሁን ይጸልያልና አለው። ሐናንያ ግን መልሶ እንዲህ አለ፣ አቤቱ ለዚህ ሰው በኢየሩሳሌም በቅዱሳኖች ላይ የሚያደርገውን ክፉ ነገር ሁሉ ከብዙ ሰዎች ሰምቻለሁ። ወደዚህም ከካህናቱ አለቃ አስፈቅዶ የመጣ ስምህን የሚጠሩትን ሁሉ ሊያስር ነው። ጌታችም ተነሳና ሂድ፣ በአሕዛብና በነገስታት በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ አድርጌዋለሁና እኔም ስለ ስሜ መከራ ይቀበል ዘንድ እንዳለው አሳየው። ያን ጊዜም ሐናንያ ሄዶ ወደ ቤትም ገባ።
ወንድሜ ሳውል በመንገድ ስትመጣ የታየ ጌታችን ኢየሱስ ክርስቶስ ታይ ዘንድ የመንፈስ ቅዱስ ጸጋ ይሞላብህ ዘንድ ወደ አንተ ልኮኛልና አለው። ያን ጊዜም የሸረሪት ድር የመሰለ ከዓይኖቹ ላይ ተገፎ ወደቀ። ዓይኖቹም ተገለጡ። ወዲያውም አየ። ተነስቶም ተጠመቀ። እህልም በልቶ በረታ። ከደቀ መዛሙርቱም ጋር በደማስቆ ጥቂት ቀን ሰነበተ። በዚያን ጊዜ የእግዚአብሔር ልጅ ነው ብሎ ስለ ኢየሱስ ክርስቶስ ሰበከ፣ አስተማረም። የሰሙትን ሁሉ አደነቁ፣ እንዲህ አሉ፦ በኢየሩሳሌም ይህን ስም የሚጠሩትን ሁሉ ያሳድድ የነበረ ይህ አልነበረም? ወደዚህስ የመጣው እያሰረ ወደ ሊቀ ካህናቱ ሊወስዳቸው አይደለምን? አጽናኝ መንፈስ ቅዱስ አደረበት። እውነተኛውን ሃይማኖትም ግልጽ አድርጎ አስተማረው። ለኦሪት ሕግ የሚቀና እንደነበረ እንዲህ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለሰራት ሕገ ወንጌል ጽፎ ድርብ ቅንዓትን የሚቀና ሆነ። ከዚህ በኋላ በአገሮች ሁሉ ዞሮ ሰበከ። ጌታችን ስም ሰበከ። ድንቆችንና ተአምራትን አደረገ። ቁጥር የሌላቸው ብዙዎች አሕዛብን አሳመናቸው። ነገር ግን ብዙ ጊዜ በመገረፍ በመደብደብና በመታሰር ብዙ መከራ ደረሰበት። መከራውም ሁሉ ታግሶ በሁሉ ቦታ ዙሮ አስተማረ። በሐዋርያት ሥራ መጽሐፍ እንደተጻፈ የእግዚአብሔር ሥራ ሲሰራ ሲጾምና ሲጸልይ መንፈስ ቅዱስ እኔ እነርሱን ለመረጥሁለት ሥራ ሳውልንና ባርናባስን ለዩልኝ አላቸው። ከዚህ በኋላ ጾመውና ጸልየው እጃቸውንም በራሳቸው ላይ ጭነው ሾሟቸው። ከመንፈስ ቅዱስ ሹመው ወደ ሴሌውቅያ ወረዱ። በደሴቱም ሁሉ ሲዘዋወሩ ጳፍ ወደምትባል አገር ደረሱ። በዚያም ሐሰተኛ ነቢይ የሆነ ስሙ በርያሱስ የሚባል አንድ ስራየኛ አይሁዳዊ ሰው አገኙ። እርሱም ሰርጊዮስ ጳውሎስ ከሚባል ብልህ ሰው ከሆነ አገረ ገዢ ዘንድ የነበረ ነው። የእግዚአብሔር ቃል ሊሰማ ወዶ በርናባስንና ሳውልን ጠራቸው። የስሙ ትርጓሜ እንዲህ ነበርና ኤልማስ የሚሉት ያ ስራየኛ ሰው ይከራከራቸው ነበረ። ገዢውንም ማመንን ሊከለክለው ወዶ ነበር። ጳውሎስ በተባለው ሳውል ላይ መንፈስ ቅዱስ መላበት። አተኩሮም ተመለከተው። ኃጢአትንና ክፋትን ሁሉ የተመላ የሰይጣን ልጅ የጽድቅ ሁሉ ጠላት ሆይ የቀናውን የእግዚአብሔርን መንገድ እያጣመምክ ተው ብትባል እምቢ አልህ። እነሆ አሁን የእግዚአብሔር እጅ በአንተ ላይ ተቃጥታለች፣ ትታወራለህ፣ እስከ ዕድሜ ልክህም ፀሐይን አታይም አለው። ወዲያውኑም ታወረ፣ ጨለማም ዋጠው። የሚመራውንም ፈለገ። አገረ ገዡም የሆነውን አይቶ ደነገጠ፣ በጌታችንም አመነ። ከዚህ በኋላ ሂደው ወደ ሊቃኦንያ ከዚያም ወደ ልስጥራንና ደርቤን ከተማ ወደ አውራጃውም ሁሉ ገብተው አስተማሩ። በልስጥራን ከተማም ከእናቱ ማኅፀን ጀምሮ እግሩ ልምሾ የሆነ አንድ ሰው ነበረ። ተቀምጦ ይኖር ነበረ እንጂ ልምሾ ከሆነ ጀምሮ ቆሞ አልሄደም። ጳውሎስንም ሲያስተምር አደመጠው። ጳውሎስም ተመልክቶ ሃይማኖት እንዳለው እንደሚድንም ተረዳ። ድምፁንም ከፍ አድርጎ በጌታችን በኢየሱስ ክርስቶስ ስም ተነስና ቀጥ ብለህ ቁም አለው። ወዲያውኑም ተነስቶ ሄደ። አሕዛብም ጳውሎስ ያደረገውን አይተው በጌታችን አመኑ። እርሱም በዚያ ሳለ አይሁድ ከአንጾኪያ ከኢቆንያ መጥተው ልባቸውን እንዲያስጨክኑባቸው አሕዛብንም አባበሏቸው። ጳውሎስንም በድንጋይ ደበደቡት፣ ጎትተው ወደ ውጭም አወጡት። በማግስቱም ከበርናባስ ጋር ወደ ቤን ከተማ ሄዱ። በዚያችም ከተማ አስተማሩ። ብዙ አሕዛብን ወደ ሃይማኖት አስገቡ። ለቤተ ክርስቲያን ቀሳውስትን ሾሟቸው። ከዚያም ወደ መቄዶንያ አልፈው ሄዱ። ጋኔን ሟርት የሚሰራት አንዲት ልጅ አገኙ። ከምታገኘው ዋጋ ለጌቶች ብዙ ትሩፋትን ታስገባ ነበረ። እነዚህም ሰዎች የልዑል እግዚአብሔር አገልጋዮች ናቸው፣ የሕይወትን መንገድ ያስተምሯቸው ብላ እየጮኸች ከጳውሎስ ጋር ተከተለች።
ብዙ ቀንም እንዲህ ታደርግ ነበር። ጳውሎስ አሳዘነችው። መለስ ብሎ መንፈስ ርኩስ በጌታ በኢየሱስ ክርስቶስ ስም እንድትወጣ አዝዤሃለሁ አለው። ወዲያውኑም ተዋት። ከዚህ በኋላ ሐለብ ከሚባል አገር ደረሰ። የጢሞቴዎስንም እናት ስሟ በድሮንያን ከሞት አስነሳት። በዚያም ያዙት። ለዚያች አገር ጣዖት ሊሰውት ወደው የሚነድ እሳት ውስጥ ጨመሩት። ስለ እነርሱም እየማለደ እጆቹን በመስቀል ምልክት አምሳል ዘረጋ። አሕዛብም ባዩት ጊዜ ስለዚህ ድንቅ ሥራ አደነቁ። ከእሳት መካከልም እንዲወጣ ማለዱት። ምንም ምንም ሳይነካም ወጣ። ሰገዱለትም። ክብር ይግባውና በጌታችንም አመኑ። የአገሩ ሹም አርስጦስም አመነ። ሰባቱ የጣዖት ካህናቶች ግን ሸሽተው ተሰወሩ። ቅዱስ ጳውሎስ በጭላት አምሳል የተቀረጸውን ምስል ጠራው። ምስሉም በአንበሳም ምሳሌ መጥቶ በምኩራቡ መካከል በጳውሎስ ፊት ቆመ። ቅዱስ ጳውሎስ የሚያመልኩ ካህናቶች ወዴት አሉ አለው። አንበሳውም ያሉበትን እስክነግርህ ድረስ ጌታዬ ጥቂት ታገሰኝ አለው። ካህናቱም ወደ ተሸሸጉበት ሄዶ አንዱን አንገቱን በአፉ ይዞ እየጎተተ አምጥቶ እንደ በድን በአደባባይ መካከል ጣለው። ሰባቱንም እንዲህ እያንዳንዱን እየጎተተ አመጣቸው። ሕዝቡም ሊገድሏቸው ወደዱ። ጳውሎስ ዛሬ በዚች ከተማ ማዳን እንጂ መግደል አይገባም አለ። ስለዚህ ከዚህ ሁሉንም አጠመቃቸው፣ ሃይማኖትንም አስተማራቸው። ያንንም አንበሳ የሆነ የጭላት ምስል አንበሳ ሆይ አትፍራ፣ ስለ አገለገልከኝ እስከምሻህ ድረስ ኑረህ በበረሃ ይሁን አለው። ያን ጊዜ ወደ በረሃ ሄደ። ጳውሎስ ከዚያ ተነስቶ አካ ወደሚባል ከተማ ሄደ። ስክንጥስ ከሚባል ደቀ መዝሙርም ጋር ተገናኘ። አይሁድም ዜናውን ሰምተው ከአሕዛብ ጋር ተሰበሰቡ። ይዘው ጭንቅ የሆነ ስቃይን አሰቃዩት። ዳግመኛም ሁለት በሮችን አመጡ። ከስክንጥስ ጋር አስረው በከተማው ጥጋጥግ በስለታማ ድንጋይ ላይ አስጎተቷቸው። ደማቸውም እንደ ውሃ ፈሰሰ። አጥንታቸውም እስከሚታይ ድረስ ስጋቸው ተቆራረጠ። ወደ ጌታም ጸለዩ። ያን ጊዜ በሮቹ ከሚነዳቸው ጋር ድንጋይ ሆኑ። አሕዛቡ ባዩ ጊዜ ለመኮንኑ ነገሩት። እርሱም ተቆጣ። ወደ እርሱም እንዲያቀርቧቸውና በድንጋይ እንዲወግሯቸው አዘዘ። በቅዱስ ጳውሎስ ላይ እጅግ ተቆጥቶ አንተ የእስራኤል ሰው እነሆ አሰቃይሃለሁ አለው። በበሬ ቅርጽ የተሰሩ ሁለት የናስ ቀፎዎችንም ያመጡ ዘንድ አዘዘ። ዝፍት ሙጫና ድኝ አምጥተው በውጭ ቀላቅለው ሁለቱንም የናስ ቀፎዎች በውስጥ በውጭም ቀቧቸው። ሐዋርያትንም በውስጥ ጨምረው በእሳት ምድጃ ውስጥ አስገቧቸው። 3 መዓልትና 3 ሌሊት እሳት አነደዱባቸው። መድኃኒታችን ክርስቶስ ከመላእክቶች ጋር መጣ። እሳቱንም ከዚያ ፈልሶ ወደ ከተማው ውስጥ ገብቶ የከተማውን ሰዎች ሁሉ እንዲከባቸው አደረገው። በተጨነቁ ጊዜ ጮኹ፣ አለቀሱ። መዳንን ከፈለጋችሁ ፈጥናችሁ በአደባባይ በአንድነት ተሰብሰቡ የሚል ቃል ከሰማይ ጠራቸው። ጳውሎስ ወደ በረሃ አሰናብቶ የነበረውን አንበሳ መጣ። ጳውሎስ በስሙ በሚያስተምርበት ክብር ይግባውና በጌታችን በኢየሱስ ክርስቶስ እመኑ እያለ ጮኸ። ከዚህ በኋላ ወደ እሳቱ ምድጃ ተመልሶ ጳውሎስንና ስክንጥስን ከእሳቱ ውስጥ ወጡ። ውጡም አላቸው። ያን ጊዜም የራሳቸውን ጠጉር እንኳ ሳይቀነብር ወጡ። በላያቸው ላይ የቃጠሎ ሽታም የለም። ይህን ድንቅ ሥራ አይተው በጌታችን በናዝሬቱ በኢየሱስ ክርስቶስ እናምናለን እያሉ ጮኸው። ከዚህ በኋላ በአብ በወልድ በመንፈስ ቅዱስም አጠመቋቸው። ስክንጥስንም ቅስናን ሾሞላቸው። ከዚህ በኋላ ከሐዋርያው ፊልጶስ ጋር ወደ ሁለት አገሮች በአንድነት ሄዱ። ከዚህ በጌታችን ስም ሰበኩ። የአገሩ አለቆች ያዟቸው፣ እጆቻቸውን እግሮቻቸውን አሰሯቸው። በአንገቶቻቸው የብረት ሰንሰለቶችን አስገቡ። ራሶቻቸውን የሚሸፍን የብረት ቆብን ሰሩላቸው። ዳግመኛም በእጅና በመሃል እጅ በጣቶቻቸው ምሳሌ ሰርተው በእጆቻቸውና በክንዶቻቸው በእያንዳንዳቸው የብረት እጅ ጨመሩ።
ከብረቶችም ጋር ቸነከሯቸው። ሁለተኛም እስከ አንገት የሚደርስ በትከሻ አምሳል ሰሩ። በፊትና በኋላም ቸነከሯቸው። ደግሞ መላ አካላቸውን የሚከብና ከአካላቸው ምንም እንዳይታይ የሚሸፍን የብረት ሰሌዳ ሰሩ። ከወገባቸውም ጋር ቸነከሩት። ችንካሮቹንም ተረከዛቸውን ነድለው ወደ ጭኖቻቸው እስከሚደርስና እስከ አቆሰሏቸው ድረስ የብረት ጫማ ሰርተው እግሮቻቸውም ቸነከሩ። ደግሞ በመሸፈኛ አምሳል የብረት ሰናፊል ሰሩ። ቀማሚዎችንም መጡ። አንድ መክሊት የሚመዝን እርሳስንም አመጡ። ታላቅ የብረት ጋንንም 7 ልጥር የሰሊጥ ቅባትን አመጡ። ስቡንና አደሮን ማሩን የእሳቱን ኃይል አብዝቶ የሚያነደውን ቅመሙን ከሙጫውና ከድኙ ጋር ቀላቀሉ። ከዋርካና ከቁልቋል ከቅንጭብም ደም 7 ልጥር አንድ የወይን አረግንና ቅባት ያላቸውን እንጨቶችን ሁሉ አመጡ። በጋን ውስጥ ያበሰሉትን ያማሙትንም ልዩ ልዩ ቅመማ ቅመም አምጥተው ከስጋቸው ጋር እስከሚጣበቅ በቅዱሳን ሐዋርያት ስጋ ላይ ባሉት ሰሌዳዎች ውስጥ ጨመሩት። ከእግራቸው እስከ ራሳቸው ከፍ ከፍ እስከሚል ድረስ በእሳት ያቀለጡትን ያንን እርሳስ ጨመሩ። እርዝመቱ 15 ክንድ በሆነ ወፍራም የጥድ ምሰሶ ላይም አቆሟቸውና ከበታቸውን ፍሬ በሌለው በወይን ሐረግና በተልባ እሳቱን አቀጣጥለው አነደዱ። የእሳቱ ነበልባልም ከስጋቸው በላይ ከፍ ከፍ አለ። ሐዋርያት ግን ወደ እግዚአብሔር ይጸልዩ ነበረ። ከመኳንንቱም በአንዱ ልብ ርኅራኄን አሳደረና እንዲፈቷቸው አዞ ፈቷቸው። በፈቷቸውና ሰሌዳውን ከስጋቸው ላይ ባስወገዱ ጊዜ ቆዳቸው ገፈፈና ከብረቱ ሰሌዳዎች ጋር ወጣ። ብዙ ደምም ከስጋቸው ፈሰሰ። ሰይጣንም በከተማው ውስጥ ሰዎች ልብ አደረና ሐዋርያትን ወደ እሳት ውስጥ መለሷቸው። ያን ጊዜ ጌታችን ወርዶ የእሳቱን ነበልባል አጠፋው። ዝናምንም የተመላች ብርህት ደመናም መጥታ ቅዱሳን ሐዋርያትን ከበበቻቸው። በዚያች አገር አንድ ጊዜ በድንጋይ በመውገር አንድ ጊዜም በፍላጻ በመነደፍ ብዙ ተሰቃዩ። ከዚህ በኋላ ሙታንን በአነሱ ጊዜ የከተማው ሰዎች ሁሉ አመኑ፣ አጠመቋቸውም። ቤተ ክርስቲያንም ሰሩላቸው፣ ካህናትን ሾሙላቸው። በቀናች ሃይማኖትን እስቲጸኑ አስተማሯቸው። ከዚያም ወጥተው ጌታችን ወደ አዘዛቸው ወደ ሌላ አገር ሄዱ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ለጳውሎስ ተገለጸለትና የመረጥኩ ጳውሎስ ሆይ ሰላም ላንተ ይሁን። መታሰቢያን የሚያደርገውን በስምህ ቤተ ክርስቲያን የሚሰራውንና በውስጧም የሚጸልየውን ስለትንና መባአን የሚሰጠውን መታሰቢያንም ቀን ለድሆችም የሚመጸውተውን ሁሉ ከአንተ ጋር በመንግስተ ሰማያት አኖራቸዋለሁ አለው። በስምህ የታነጹትን አብያተ ክርስቲያናትን መልእክቶቼንም እንዲጠብቋቸው አደርጋቸዋለሁ። ብዙ ቃል ኪዳን ሰጠው። በመለኮታዊ አፍ አፉን ሳመውና ከእርሱ ዘንድ ወደ ሰማይ በክብር አረገ። ከዚህ በኋላ እልዋሪቆን ወደምትባል ታላቅ አገር እስከሚደርስ በብዙ አገሮች ውስጥ ተመላለሰ። በዚያም የብርሃን እናት እመቤታችን ቅድስት ድንግል ማርያም ተገለጸችለት፣ አረጋጋቸው፣ ረዳችውም። በመጋቢት 29 እንደ ጻፍነው የአገሩን ሰዎች እንዲያጠምቃቸውና እንዲያስተምራቸውም አዘዛቸው። ከዚህ በኋላ ወደ ሮሜ ከተማ ገብቶ በውስጧ ሰበከ። በስብከቱም ብዙ ሰዎችን አምነው የክርስትናን ጥምቀትን አጠመቃቸው። የመጽሐፍትንና የታወቁ 14 መልእክቶችን ጻፈ። የመጀመሪያው መልእክቱ ለሮሜ የተጻፈችው ናት። መልካም ሩጫውንም ከፈጸመ በኋላ ንጉሥ ኔሮን ይዞ ጽኑ ስቃይን አሰቃየው። ራሱንም በሰይፍ እንዲቆርጡት ለሰያፊ ሰጠው። ከሰያፊው ጋር አልፎ ሲሄድ ከንጉሱ ኔሮን ዘመዶች ወገን የሆነች አንዲት ብላቴና አገኘችው። እርሷም ክብር ይግባውና በጌታችን ያመነች ነበረች። ስለ እርሷ አለቀሰች። እርሱ ግን መጎናጸፊያሽን ስጭኝና እኔም ዛሬ እመልስልሻለሁ አላት። እርሷም መጎናጸፊያዋን ሰጠችውና ራስ ወደ ሚቆረጥበት ቦታ ሄደ። ለሰያፊውም ራሱን ባዘነበለ ጊዜ በመጎናጸፊያዋ ፊቱን ሸፈነ። ሰያፊውም የቅዱስ ጳውሎስን ራስ ቆርጦ በዚያች ብላቴና መጎናጸፊያ እንደተሸፈነ ጣለው። ሰያፊውም ጳውሎስን እንደገደለው ለንጉሥ ሊነግረው በተመለሰ ጊዜ ያች ብላቴና አገኘችው። ያ ጳውሎስ ወዴት አላለችው? ራስ በሚቆረጥበት ቦታ ወድቋል፣ ራሱም በመጎናጸፊያሽ ተሸፍኗል አላት። እርሷም እንዲህ ብላ መለሰችለት፣ ዋሽተሃል። እነሆ ጴጥሮስና ጳውሎስ በእኔ ዘንድ አልፈው ሄዱ። እነርሱም የመንግስት ልብሶችን ለብሰዋል፣ በራሳቸውም ላይ በዕንቁ የተጌጡ ዓይንን የሚዘበዝቡ አክሊላትን አድርገዋል። መጎናጸፊያዋንም ሰጡኝ። እርሷም እነኋት ተመልከት ብላ ለዚያ ሰያፊ አሳየችው። ከእርሱ ጋር ለነበሩት አሳየቻቸው። አይተውም አደነቁ። ስለዚህ ክብር ይግባውና በጌታ በኢየሱስ ክርስቶስ አመኑ። የዚህ ሐዋርያ ጳውሎስ ታምራቶች ቁጥር የሌላቸው እጅግ የበዙ ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱም ከርዕሰ ሊቃነ ጳጳሳት ከአባ ማትያስ ከሁሉም ሊቃነ ጳጳሳት እና የቅድስት የሐዋርያት ቤተ ክርስቲያን ልጆች ከሆንን እንዲሁም ከማህበረ የቅዱሳን ዝክር ቤተሰቦች ጋራ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን የመላእክት አለቃ የሳቁኤል የበዓሉ መታሰቢያ ነው። አማላጅነቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ሁላችንም በያለንበት ይጠብቀን፣ ከቅዱሳኑ በረከት ያሳትፈን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ጥያቄ አጣው በመንገድ በስደት ዓለም ያሉትን ሕሙማኑን ሁሉ በቅዱሳኑ ስም ይፈውስልን። ለታሰሩትም ታስረው በኢትዮጵያ፣ ታስረው በሳውዲ አረቢያ፣ በተለያየ ዓለማት ያሉትን ሁሉ እግዚአብሔር ያስፈታልን። ማህበራችን ይጠብቅልን። በል አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
ስም የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁ የክርስቶስ ቤተሰቦች፣ ስለ እግዚአብሔር ድንቅ ስራ መመስከር ለምትፈልጉ ሁላችሁም በዚሁ አጋጣሚ ስልክ ቁጥሬን አስቀምጥላችኋለሁ፣ እንድትልኩልኝ በትህትና እጠይቃችኋለሁ። እሞክራለሁ። እግዚአብሔር በመካከላችን ይሁን። ከዚህ በመቀጠል ደግሞ ለበረከት የቅዱስ ጴጥሮስና የጳውሎስን መልክ አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። የቅዱሳን ገድል ድርሳን በሁሉ ይደርስ ዘንድ ሁላችሁም share በማድረግ እንድትተባበሩን እንጠይቃችኋለን። የቅዱስ ጴጥሮስና ጳውሎስ በዓል በሚከበርበት ዕለት ቀሳውስትና መነኮሳት በቤተ ክርስቲያን ተሰብስበው ከአባ ጊዮርጊስ ዘጋስጫ የሌሊት ሰዓታት እና ድርሳናት ውስጥ የሚከተለውን እንዲህ እያሉ ይዘምሩ፣ ይጸልዩ። ስምህ የሚጣፍጥ ኢየሱስ ክርስቶስ፣ ጳውሎስን የጠራኸው እኛንም ወደ ሰማያዊው ሰርግህ ጥራን። ስምህ የሚጣፍጥ ኢየሱስ ክርስቶስ፣ ለጳውሎስ ክህነቱን ያጣፈጥክለት በመለኮታዊ ጨውነት የሕይወታችን አልጫነት አጣፍጥልን። ስምህ የሚጣፍጥ ኢየሱስ ክርስቶስ ሆይ የጳውሎስን ትምህርቱን ብርሃን የሕሊናችንን ጨለማ በውበትህ አበራልን። አቤቱ አንተ ምስጉን ነህ፣ የምስጋናህም ውበት የተደነቀ ነው። የወህኒ ቤቱን መሰረት አናወጥኸው፣ ጳውሎስን ከእስሩ የፈታኸው እኛንም ከጠላት ከኃጢአት ማሰሪያ ፍታን፣ አሜን። የመንግሥተ ሰማያት መክፈቻ የሰጠኸው የሃይማኖት መሰረት ጴጥሮስ ሆይ ወደ ክርስቶስ የሰርግ አዳራሽ እንገባ ዘንድ በሩን ክፈትልን። ሰማይና ምድርም ስልጣን የሰጠህ የሊቆች ሊቅ ጴጥሮስ ሆይ በእጅህ ባለ ሹመት ማኅበራችንን ባርክልን፣ አሜን። መለኮቱ ኃይሉ አምልኮቱ ሁሉ ለእኛ የተሰጠ ነው ብለህ አንተ ስለ ራስህ እንደተናገርክ ከሁሉም ቅዱሳን የሚበልጥ የመንግስትና የክህነት አክሊል የተሰጠህ ነህ። በጎችን ጠብቅ ብሎሃልና የእረኞች አለቃ የክህነት አለቃ ሆይ ማኅበራችንን ባርክ። በሁሉም አብያተ ክርስቲያናት ዙሪያ ያለውን ርስትህን ባርክ። የወንጌል ወንዞች፣ የሕግ ምንጮች፣ የአንድ ግንድ የበቀሉ የዘይትና የወይን ሐረግ ቅርንጫፎች የወልድ ሐዋርያት በዕለተ እሑድ እጃቸውን ዘርግተው እንደ ምሰሶ በጠነከረ ቀኞቹ ይባርኩን፣ አሜን አሜን። ለሁላችን። በኔሮን ቄሳር ዘመነ መንግስት ጴጥሮስ ቁልቁል በተሰቀለ ጊዜ የሞቱ ኃይል የፀሐይን ብርሃን አጠፋ። ጳውሎስም በወታደሮች ጭፍራ ሰይፍ አንገቱን በተቆረጠ ጊዜ ከአንገቱ በደም ፈንታ ወተት መነጨ። መልካ ጴጥሮስ ወጳውሎስ። ሰላም ለዝክረ ስምክሙ መዓዛው እንደ አለባስጥሮስ ሽቶ ለሆነ ለስማችሁ አሰራር አጠራር ለሚያምረው ለጥቁር ጸጉራችሁ ሰላምታ ይገባል። አንገትን የተሰየፍክ ጳውሎስን በመስቀል የተቸነከርክ ጴጥሮስ ሆይ የደማችሁ ምስክርነት የምስክርነታችሁ ደም እግሩ ፈጣሪን እንደሆነ ሐዋርያ ከመልካም መዓዛው ጋር በልቤ ውስጥ ተመላለሰ። ሰላም ለርእስቲክሙ የድህነት የመዳን አክሊል የተቀናጁ ራሶቻችሁ ጸዳሉ ከፀሐይና ከጨረቃ ብርሃን ይልቅ ለሚያበራ ለሚደነቅ ፊታችሁም ሰላምታ ይገባል። የሃይማኖት መሰረት ጴጥሮስና የሰማዕትነታችሁ የምስክርነታችሁ ደም በፊቴ ወይ በአካሌና በልብሴ ላይ ይፍሰስ ይረጭ፣ አሜን። ሰላም ለቀራንብትክሙ እንባን ላዘሉ ቅንድቦቻችሁ ደስታን ተሞልተው ወደ ችግረኞች ለሚመለከቱ ዓይኖቻችሁም ሰላምታ ይገባል። የሃይማኖት ወይን ጴጥሮስና ህብስት የሆንክ ጳውሎስ ሆይ የመስዋዕት ድንኳን ቤተ ክርስቲያን የመጀመሪያ ልጁን እንደ ቀበረችና እንዳዘነች ሴት ሰማዕትነታችሁን እያሰበች ታለቅሳለችና። ሰላም ለአእዛኒክሙ ወንጌልን በመስማት ለተመሰገኑ ጆሮአችሁ ከቀይ አበባ ዝንጣፊ ይልቅ ለሚቀሉ ጉንጮቻችሁ ሰላምታ ይገባል። የአምልኮ መስዋዕት ሆናችሁ ምእመናን እንዲመኩባችሁ የዮናን ልጅ ጴጥሮስ ሆይ ደምህ በመስቀል ጽዋነት ተቀዳ። ሐዋርያው ጳውሎስም ደምህ ወደ ሰማያት ተጣራ። ሰላም ለአእናፊክሙ መዓዛቸው ለተመረጠ አፍንጫዎቻችሁ የምስጋናን የመዝሙር ቀንዶች ለሆኑ ከንፈሮቻችሁም ሰላምታ ይገባል። ኢያስጲድ በሚባል በቀይ ዕንቁ የተመሰልክ ጴጥሮስና በነጭ እብነ በረድ የተመሰልክ ጳውሎስ ሆይ በሕሊና ያልታሰበ ሊተረጎም የማይችል የሰማዕትነት አክሊልና ዳግመኛ በክህነት መጎናጸፊያ አጎናጽፈኝ። ሰላም ለአፉክሙ የጲራቅሊጦስን ምስጢር ጥበብ ለሚናገሩ አፋችሁ ወተት ለሚያፈሱ የነጹ ጥርሶቻችሁ ሰላምታ ይገባል። የሃይማኖት መዝገብ መከማቻ ጴጥሮስና እንደ ርግብ የዋህ ጳውሎስ ሆይ የቁጣችሁ ሰይፍ ከሰገባ አፋችሁ ውስጥ እንደ ተራበ አንበሳ የሚነጥቀኝ ጠላቴ ሰይጣን ላይ ይመዘዝበት። ሰላም ለልሳንክሙ ተራ ንግግር ለሚናገር አንደበት ማሰሪያ ለሆነ አንደበታችሁ እንደ ቀንድ መለኮት ጮሆ ለሚጣራ ቃላችሁም ሰላምታ ይገባል። የክርስቶስን ወንጌል እንደ ጽናጽል ያሰማ ጴጥሮስና እንደ ሮማን ዛፍ ፍሬ ያፈራህ ጳውሎስ ሆይ የሞታችሁን ነገር በጆሮው ለሰማ ሁሉ መላ ልቦናው ያዝናል፣ ዓይኑም ያነባል። ሰላም ለእስትንፋስክሙ ከተባረከው ከጉሮሯችሁ ደጃፍ ለሚወጣና መዓዛው ከመልካም ሽቱ መዓዛ ለሚበልጥ ትንፋሻችሁም ሰላምታ ይገባል። የአምላካችን የክርስቶስ ዓይኖች እንደራሴዎች የሆናችሁ ጴጥሮስና ጳውሎስ ሆይ ጠላት ሰይጣን በሕሊና የተከለው አሜኬላና እሾህ የኃጢአት ስር በቃላችሁ ስልጣን ይነቀል፣ አሜን። ሰላም ለክሳድክሙ በአማረ ጌጥ ወይ ሐብል ለተከበቡ አንገቶቻችሁ ከመከራው ክብደት የተነሳ ለደከሙ ትከሻዎቻችሁ ሰላምታ ይገባል። የጌታዬ የጴጥሮስ እጆች እንዴት ተቸነከሩ! የወዳጄ የጳውሎስ አንገትስ እንዴት ተቀላ! እያለች ሙሽራይቱ ወደ ቤተ ክርስቲያን ለእያንዳንዳችሁ ዘወትር ታለቅሳለች። ሰላም ለዘባናቲክሙ በቀያፋ ፊት በጥፊ ስለተመታ ስለ ኢየሱስ ክርስቶስ በአደባባዩ ለተገረፉ ጀርባዎቻችሁ በአዋቂዎችና በፈላስፋዎች ላይ ለመመስከር ለተዘረጋ ለስፍ ደረታችሁም ሰላምታ ይገባል። ጴጥሮስ ሆይ የተሰቀልክበት መስቀል ጳውሎስ የአንገትህ መቆረጥ የነካት መጎናጸፊያ ተስፋ ይሁነኝ ዘንድ ስጡኝ፣ አሜን። ሰላም ለሕጽንክሙ መገጣጠሚያቸው በገመድ ሲሳብ በመሳብ ብዙ ሕመም ለደረሰበት ለብብቶቻችሁ ሕመም መከራ ለደረሰባችሁ ለእጆቻችሁም ሰላምታ ይገባል። ከጳውሎስ አንገት ከመነጨው ዳግመኛም ከጴጥሮስ መስቀል እንደ መስኖ ውሃ ከፈሰሰው የምስክርነት ደማችሁ እንድጠመቅበት ወተቱን እንድጠጣ ማን በሰጠኝ? ሰላም ለመዛርኢክሙ ከበደል ምልክት ለተለዩ ከማይሰማው የእጆቻችሁም ጡንቻዎች ከተለያዩ የብረት አይነቶች ይልቅ ጠንካራ ለሆኑ ክርኖቻችሁ ሰላምታ ይገባል። የተከማቸ የነጭ ዕጣን ውሃ የጴጥሮስና የወይን መዓዛ ጳውሎስ ሆይ ስለ ክርስቶስ ብላችሁ ያፈሰሳችሁት ደም በጎ ምግባርና ገድል ለሌለኝ ለእኔ ለኃጢአተኛው ሰው በእርሱ ፊት ቤዛ ይሁነኝ፣ አሜን። ሰላም ለእመትክሙ የቅድስናን የንጽህናን መለኪያ ለሆኑ ክንዶቻችሁ በሚረጭ ደም ስርዓት መስዋዕት ለሆኑ ለመዳፎቻችሁም ሰላምታ ይገባል። ችንካሮችን ለታገሰ ለጴጥሮስና የታሰርክ ጳውሎስ ሆይ ክርስቶስ በመንግስቱ በመጣ ጊዜ በእውነት ዓለምን ላሸነፈ ሰው በተፈረደለት ጊዜ እኔም በልጃችሁ ክንፎች ከልሉኝ ማሉኝ። ሰላም ለአጽብኢክሙ ንጹሕ ጥፍሮች ለተቀጠሉላቸው ለበቀሉባቸው በተጋድሎም ጊዜ ጠብ አዋቂዎች ወይም ተጋድሎ ፈጻሚዎች ለሆኑ የእጆቻችሁ ጣቶች ሰላምታ ይገባል። ጴጥሮስና ጳውሎስ ሆይ የመሐላ ስምን ወንጌልን ይዛችሁ ወደ ክፉ ተኩላ ምድር የተላካችሁት እንደ የዋህ በግ የምትታረዱ ትሆኑ ዘንድ ነውና። ወደ መስቀል ለመውጣት በመጋደል ወደ ኋላ ለማይል ጎናችሁ ለወንጌል ፈሳች ምንጭ ለሆነ ሆዳችሁም ሰላምታ ይገባል። የኮራዚን ትምክህት ያጠፋችሁ ጴጥሮስና ጳውሎስ ሆይ እንደ ዳዊት ጠላት እንደ ኩዚ ነፃ የወጣ ያይደለ የኃጢአት ባርነት ጠላት ሰይጣን በእጆቻችሁ ይጥፋ፣ አሜን። ሰላም ለልብክሙ በክርስቶስ የዋህነት ለታተመ ልባችሁ ከቂም ነፃ ለሆኑ ንጹሐት ኩላሊቶቻችሁ ሰላምታ ይገባል። ችንካሮች እንዴት የጴጥሮስን ደሙን አፈሰሱት?
ጳውሎንስ እንዴት የሰይፍ አፍ ቆረጠው እያልኩኝ በብዙ ጭንቀት አለቅስላችኋለሁ። ሰላም ለሕሊናክሙ ሥጋዊ ሐሳብ ላልተመላለሰበት ላልሄደበት ሕሊናችሁ የጵራቅሊጦስ ነበልባል ለሚያነደውና ለሚከበው አንጀታችሁ ሰላምታ ይገባል። ጴጥሮስና ጳውሎስ ሆይ በአንድነት ሆናችሁ የአገልጋያችሁ የዲዮናስዮስን ፍቃዱን ፍጻሜ ሰርቼ እናንተን የዳሰሰበትን እጁን እስም ዘንድ በእጁ እባርክ ዘንድ አድሉኝ። ሰላም ለነዋይ ውስጥክሙ የአዲሱ ዓለም የመንግሥተ ሰማያት ንብረት ለሆነ ሆድ ዕቃችሁ እንደ መዝጊያ ለታተመ እንብርታችሁም ሰላምታ ይገባል። የሃይማኖት ጌጦች ዕንቁዎች የሆናችሁ ጴጥሮስና ጳውሎስ ሆይ እንደ ውሃ የፈሰሰው ደማችሁ እስከ ዛሬ ድረስ በሮም ይጣራል ይሰበካል። ሰላም ለሐቄክሙ የመንፈስ ቅዱስ ሰይፍ ለታጠቀ ወገባችሁ የድንጋይ ሰሌዳ እብን በረድ ለተመሰሉ ምሰሶ ጭኖቻችሁ ሰላምታ ይገባል። ጳውሎስና ጴጥሮስ ሆይ ከድካማችሁ ፍርፋሪ ጽድቅን በመሻት ሕሊናዬ መትጋትን አላቋረጠም። ዓይኔም እናንተን ከማየት ወደ መሬት አልወደቀም፣ ምድራዊ ነገርን አላስብም። ሰላም ለአብራኪክሙ በስግደት ብዛት ለደከሙ የእግሮቻችሁ ጉልበቶች ወንጌልን ለማስተማር ለተመላለሱ እግሮቻችሁ ሰላምታ ይገባል። የሰማይ መክፈቻ ጴጥሮስና የሰማይ መሰላል ጳውሎስ ሆይ ወደ መንግሥተ ሰማያት የምታስገባን ጴጥሮስና እንደ መሰላል ወደ መንግሥተ ሰማይ የምንወጣብህ ጳውሎስ ሆይ የጥበብ መገኛ የሆነ የፍቅራችሁ ውበት ሕሊናዬን ማርኮ እጅ መንሻችሁ አድርገኝ። ሰላም ለሰኳናዊክሙ ከባህሪያችሁ ጋራ ፈጣሪ ሯጭ ለሆነ በእግራችሁ መረገጫ ኃይል በአራቱም የዓለም ማዕዘናት ለተዘዋወረ ተረከዛችሁ ሰላምታ ይገባል። በመስቀል የተሰዋ በግ የሆንክ ጴጥሮስና እንደ ፍሪዳ አንገትን የታረድክ ጳውሎስ ሆይ ስብከታችሁ መንግሥተ ሰማያትን በተገፋች ጊዜ የተገፋ ወዳጆችዋ ይናጠቋቸዋል፣ ይሻሟታል። ሰላም ለአጻብኢክሙ እንደ ቅርንጫፍ ለወጡ ለበቀሉ እና እንደ መብረቅ ብርሃን ላጌጡ ለእግሮቻችሁ ጣቶች ሰላምታ ይገባል። የመስቀል ላይ ርግብ ጴጥሮስና ዋኖስ ጳውሎስ ሆይ ምዕራብና በምስራቅ ሀገራት በሰማዕትነት የተረጨ ደማችሁ እነሆ ከጻድቁ ከአቤል ደም ይልቅ በመስበክ በመናገር በለጠ። ሰላም ለቆምክሙ በተመረጠ የዋንዛ ዛፍ ለተመሰለ ቁመታችሁ የግምጃው የመሐረቡ ጌጥ በደም እንደቀላ ለተመሰለ አበባ መልካችሁም ሰላምታ ይገባል። ለክርስቶስ ቃል ተላላኪዎች አገልጋዮች የሆናችሁ ጳውሎስና ጴጥሮስ ሆይ በብርሃኑ ብልጭታ እንደሚያሸንፍ ኃይል እንደሚያደርግ እንደ ካህኑ ዮሴ አክሊል የራሳችሁን አክሊል በራሴ ላይ ያብራ ያንጸባረቀ በሁላችን ላይ አሜን። ሰላም ለጸአተ ነፍስክሙ ዓለምን ላነዋወጠ የነፍሳችሁ አወጣጥ በደም ለተለወሰ ለተጠቀለለ በድን ስጋችሁ ሰላምታ ይገባል። ጴጥሮስና ጳውሎስ ሆይ አፋችሁ ከመናገር ዝም ባለ ጊዜ በሰማይ በምድር ያሉ ሁሉ ለግማሽ ሰዓት ያህል ጸጥ አለ። የጨረቃ ውብ ገጽታ ጠቆረ፣ ፀሐይም ጨለመ። ሰላም ለግንዘትክሙ በነጫጭ ልብሶችና በሽቱ ቅመም ለተገነዘ ስጋችሁ በቅድስት ሮም ለሚገኝ የከበረ መቃብራችሁ ሰላምታ ይገባል። የጥበባት ባህር የሆናችሁ ጳውሎስና ጴጥሮስ ይገባል። የጥበባት ባህር የሆናችሁ ጳውሎስና ጴጥሮስ ሆይ ታላቅ ዝንባባን ሰራዊት እንደሚከቧት እናንተንም የተመረጠ አርድእት ጋራ ሕይወቴን ከበቧት። ሰላም ለአጽምቲክሙ የምርምርና የፍርድ ቀን እስከሚሆን ዕለት ትንሣኤን ለሚጠባበቁ ለእያንዳንዱ በየክፍሉ ለሚገኙ አጥንቶቻችሁ ሰላም እላለሁ። የጎልጎታን መስቀል የተሸከማችሁ ጳውሎስና ጴጥሮስ ሆይ ለኢየሩሳሌም ሁለተኛዋ በምትሆን በሮም ምድር የምትገኝ መቃብራችሁ ከባሕር ዕንቁና ከወርቅ ይልቅ መሬቷ ይከብራል። ሰላም ለልብክሙ በልብሳችሁና ለመታጠቂያችሁ በየክፍሉ ዕንቁ ለሆነ አክሊላችሁና እንደ አክሊላችሁ ለሆነ ጥምጥማችሁም ሰላም ለልብስክሙ። ለልብሳችሁና ለመታጠቂያችሁ በየክፍሉ ዕንቁ ለሆነው አክሊላችሁና እንደ አክሊላችሁ ለሆነ ጥምጣማችሁ ሰላምታ ይገባል። የክርስቶስ መግቢያ የሆናችሁ ጳውሎስና ጴጥሮስ ሆይ በምግባር ዝቅ ያልኩትን እኔን ኃጥኡን ከሰማይ ሆናችሁ ጎብኙኝ፣ ተመልከቱኝ። የአሸናፊነትን ስልጣን መንፈሳዊ ኃይል በራሴ ላይ አኑሩ። ሰላም ለዕፀ መስቀል። በቅዱስ ጴጥሮስ ደም ለተቀደሰ የእንጨት መስቀል በቅዱስ ጳውሎስ አንገት በፈሰሰ ወተት ለራስ ሰላምታ ሰይፍም ሰላም እላለሁ። አዲስ የሆነ ምስጋናችሁ ከአፌ እንደ ፍሬ ትለቅሙ ዘንድ ባለሟልነትን ስልጣን ያላችሁ የክርስቶስ አገልጋዮች ሆይ የአጨዳ ጊዜ ደርሷልና በለሱን እዩት። ጴጥሮስ ሰላም ጴጥሮስና ወጳውሎስ። ትእዛዝን የተቀበላችሁ ጴጥሮስና ጳውሎስ ሆይ ይህን የመታሰቢያ ምስጋናችሁን ባርኩ፣ ያማረ የተወደደም አድርጉ። ለሚታመኑበት ሰውም ሐዘን እንዳያገኘው እባብን ቢይዝ የሚገድል መርዝን ቢጠጣ ኃይልንና ማሸነፍን ስጡት። መጽሐፈ ዜና የእስራኤልና የይሁዳ ታሪክ ጸሐፊዎች በሮም ሀገርና በአደባባዮች ሩጫቸውን ወይም አገልግሎታቸውን ከፈጸሙ በኋላ የጴጥሮስን ደም ቀለም የጳውሎስን ደም ጽጌረዳ አድርገው ገድላቸውን ጽፎ ሲያስቀምጡ ቆዳዬ እንደ ወረቀት አጥንቶችም እንደ ተዘረጋ ሰሌዳ ቢሆንላቸው እመኛለሁ። ብርሃናት ክልኤተ። በንጉሥ ኔሮን ዘመን ሩጫቸውን ተጋድሏቸውን ለፈጸሙ ለሁለቱ ብርሃናት ሰላም እላለሁ። ጴጥሮስና ጳውሎስ የዘንባባ ዝንጣፊ ይዘው የሰላምን ወንጌል እየሰበኩ አንደኛው በመስቀል ላይ ተዘቅዝቆ ተሰቀለ፣ አንደኛው ክብርት አንገቱን ቆረጡት። ውስተ ኩሉ ምድር ትምህርታቸው ነገራቸው በምድር ሁሉ ወጣ። የአንደበታቸው ቃል ስብከታቸው እስከ ምድር ዳርቻ ደረሰ። ደማቸውም ያፈሱ ጴጥሮስና ጳውሎስ በሞታቸው በሕይወታቸው ከቀድሞ ጀምሮ ያልተለያዩም ሩጫቸውን ተጋድሏቸው ምስክርነታቸውን በአንድነት ፈጸሙ። ኦ አምላከ ጳውሎስ፣ በሰይፍ ላይ ደሙ የተረጨ የፈሰሰ የጳውሎስ አምላክና በመስቀል ላይ የተዘረጋ የጴጥሮስ ጌታ ሆይ ኃጢአቴን በዝቷልና ሳትፈራረደኝ ማረኝ። የተመራመርክና ፍርድን የፈለክ ቢሆንማ በፊት መላእክት ንጹሐን ባልሆኑም ነበሩ። ኦ ክርስቶስ፣ ደማቸውን እንደ በግ እንደ ፍየል ደም ያፈሰሱ የጴጥሮስና የጳውሎስ ጌታ ሆይ በአፍ የሚሸነገል ቀማኛ ሊያጠፋኝ በተጋ ጊዜ የቃል ሰይፍነትነት ችሎታ ያለው ማድረግ የሚችል የእነሱ ደም የጴጥሮስና የጳውሎስ ቀድሞ የኤሊ ልጆች እንደጠፉ አጥፌንም ያጥፉልኝ። ኦ ክርስቶስ፣ የጴጥሮስ የጽድቁና የእውነተኝነቱን መገለጫ እጅ እግሩን ለታሰረ የመልህቁ የማሰሪያው ስር ያልተበጠሰ የጳውሎስ መገለጫ መታወቂያ ክርስቶስ ሆይ ክፉዎች ሰዎች ስለ እኔ መጥፋት በተጉ ጊዜ የቆሬ ልጆች እንደጠፉ ምድር ተከፍታ እንደዋጠቻቸው ከምድር ገጽ ይጥፉ፣ ወደ ሰማይም ይጣሉ። ሰላም ተዘኪረከ ክርስቶስ። ክርስቶስ ሆይ ስለ ክቡር ደምህ ደማቸውን ያፈሰሱ ሁሉንም ሐዋርያት አስበ ከተጋድሏቸው እሳተፍ ዘንድ የምስክርነትን አክሊል ስጠኝ። የክፉ የይሁዳ ስሙ እንደጠፋ ሁሉ የጠላቶችን መታሰቢያቸውን ከሕይወት መጽሐፍ አጥፋ። በደመ ስምዖሙ ሐዋርያት ጌቶቻችን ነፃ ያወጡን ሐዋርያት በሰማዕትነት በምስክርነት ባፈሰሱ ደማቸው ተማጽነናል። በቃል ኪዳናቸው ተጣርተናል። ኢየሱስ ክርስቶስ ሆይ ከሐዘን አጽናናን፣ ደግፈን። በአባቶቻችን በጴጥሮስ ስቅለት ብለህ በጳውሎስ በአንገቱ መቆረጥ ብለህ አጽናናን፣ አረጋጋንን። ሰአሉ ለነ የወልደ እግዚአብሔር አገልጋዮች ጴጥሮስና ጳውሎስ ሆይ ከወራሪ ከሰይጣን እንድን ዘንድ የስደተኛን እንግዳ አምላክ ወደሆነ አምላካችሁ ከጉልበታችሁ ዝቅ ብላችሁ ሰግዳችሁ እጆቻችሁን ዘርግታችሁ ለትውልድ ሁሉ ለምኑልን። አሜን። ያቀረብነውን ጸሎት ልመናችንን ደካማ ብንሆንም ኃጢአተኛ ብንሆንም እግዚአብሔር ይቀበለን ዘንድ እንደ ቸርነቱ እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ሁላችንም በያለንበት ሰላሙን ይስጠን። ለታመምነውን ፈውስ፣ ለታሰሩትን መፈታት እግዚአብሔር ይልክልን ይሰጠን ዘንድ የአምላክ በጎ ፍቃድ ይሁን። የቅዱስ ጴጥሮስና ጳውሎስ በረከት በሁላችን ላይ ይደር። የተወደዳችሁ የተከበራችሁ የቅዱሳን ዝክር ተከታታዮች ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱ በቅዱሳኑ ስም እጠይቃችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ገድል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ይቺ መጽሐፍ በክብር በፍጹም ምስጋናና በማሕሌት ከካህናት፣ ዲያቆናት፣ ሕዝቡና አሕዛብ፣ ሴቶችም ወንዶችም፣ ሽማግሌዎችና ሕፃናት ድባብ ቢኖር ድባብ ሆነው ባይኖር ደግሞ የቀጭን ልብስ ሰቀላዎችን ወይም ድንኳኖችን ሰርተው ተሰብስበው ያንብቧት። ሁሉም ይህንን ደስታና አለይታ በሕሊና ንቃት ወይ በንቃተ ሕሊና ባለመወላወል በፍቅር ወዲያና ወዲህ ባለማለት ጸንተው ይስሙት። በአባታችን በአቡነ ገብረ መንፈስ ቅዱስ አማላጅነት ላመነ ይህ የሕይወት የብቋኤት የድህነትም መጽሐፍ ነውና እግዚአብሔር ከአባታችን ከአቡነ ገብረ መንፈስ ቅዱስ በረከት ረድኤት እኔንና እናንተን ሁላችንንም ያሳትፈን ለዘላለሙ አሜን። በባህሪ መለወጥ በሌለበት በእግዚአብሔር አብ ስም ከአባቱ ሪና በማይለይ በእግዚአብሔር ወልድ ስም በሦስትነቱ በሥላሴም ምልአት ያዘኑትን በሚያረጋጋ በእግዚአብሔር መንፈስ ቅዱስ በአፍ እስትንፋስ ነቢያትን ትንቢት ያናገራቸው ወንጌልን ይሰብኩ ዘንድ ሰረገላም ይሆን ዘንድ በሐዋርያት ላይ ያደረ ይኸውም በሦስትነቱ የማይከፈል በአንድነቱ የማይቀላቀል አንድ አምላክ ነው። ምስጋናው የባህሪ የሆነ መላው ዓለም በማህል እጁ የተያዘ ስልጣኑ በትከሻው ያለ የሁሉ ልመና ከጆሮው የሚደርስ የኃጢአታችንን ምስጢር በዓይኑ ፊት የተገለጠ ነው። ትጉሃን ከሚሆኑ መላእክት አገልጋዮቹ ከቅዱሳን ለእርሱ ምስጋና ይገባል ለዘላለሙ አሜን። ብፁዕ ቅዱስ የሆነ የአባ ገብረ መንፈስ ቅዱስ ገድልን እንጀምራለን። ትጉህ ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩና እርግናው ያማረ ብፁዕ ቅዱስና ደግ ገዳማዊ አባታችን ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላማው ምድር ከኒሂሳ አገር የተገኘ ወይ የወጣ ገዳማዊ ነው። በግብፅ ምድር ብዙ ዘመን የኖረ ከዚያም ወጥቶ ደግሞ የኢትዮጵያን ገዳማትም ዞረ። ዝቋላና በምድረ ከብድም ዘመን ያለ ልብስ ራቁቱን በውኃ ሳይጠጣ እህልም ሳይበላም ኖረ። እንደ ሰው የኖረ አይደለም፣ በምድር ላይ አኗኗሩን እንደ መላእክት አደረገ እንጂ። ገድሉን በዕለተ እሁድ መጋቢት 5 ቀን በጴጥሮስና በጳውሎስ በዓል ፈጸመ። እግዚአብሔር በጸሎታቸው ይማረን፣ እኔንም እናንተንም ይዘከረን።
ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሚያዝያ 4 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ሚያዝያ 4 በዚህ ቀን የከበሩ ፊቅጦርና ዳኪዎስ፣ ኤርሞ፣ ሌሎችም ብዙዎች ሰዎች ከሴቶችና ከወንዶች ደናግልም ሰማዕት የሆኑ እሊህም ቅዱሳን በታላቁ ቁስጥንጢኖስ በልጁ ዘመን መንግስት የጣዖታትን ቤቶች አፍርሰው ጣዖታትን ሰብረው አቃጥለው በቦታቸውም አብያተ ክርስቲያናትን ሰርተው አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም በሌሎችም ብዙዎች ቅዱሳን ስም ታቦቱን ሰይመው ነበረ። ከሃዲ ዩልያኖስም በነገሰ ጊዜ ጣዖቱን አምልኮ አቆመ። የጣዖቱንም ካህናቶች አከበራቸው፣ ብዙዎቹም ክርስቲያኖችንም አሰገደ። የሊህም ቅዱሳን ዜናቸው አስቀድሞ በጣዖታት ቤቶች ላይ ያደረጉት ጣዖታትን እንደሰበሩ ሁሉ ተሰማ። ይዘው ጽኑ ስቃይን አሰቃዩአቸው። ብዙ ቀንም ሲሰቅሏቸውና ሲገርፏቸው ቆዳቸውንም በሾተል ሲሰነጥቁ ኖረው በኋላም ቸብቸቧቸውን በሰይፍ ቆረጡ። በመንግስተ ሰማያትም የሰማዕትነትን አክሊል ተቀበሉ። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 5 በዚህ ቀን የካህኑ የቡዝ ልጅ ታላቅ ነቢይ ሕዝቅኤል አረፈ። ይህም ካህንም ነቢይም ሆኖ ናቡከደነጾር የእስራኤል ልጆች በማረካቸው ጊዜ ወደ ባቢሎን ተማርኮ ሄደ። ባቢሎን አገርም ሳለ ትንቢት መንፈስ በላዩ አደረ። በትንቢቱ ውስጥ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከከበረች ድንግል እመቤታችን ማርያም ስለመወለዱና ከወለደችውም በኋላ በድንግልና ጸንሳ ስለመኖሯ ተናገረ። እንዲህም ብሎ ትንቢት ተናገረ። እኔ ወደ ምስራቅ ስመለከት የተዘጋ ደጅ አየሁ። ይህቺ በር ተዘግታ ትኖራለች፣ አትከፈትም፣ የሚገባባትም የለም። የእስራኤል ፈጣሪ እግዚአብሔር እንደተዘጋች ይገባባታልና ከእርሱ በቀር የሚገባም የሚወጣም የለም አለኝ። ሁለተኛም ስለ ክርስትና ጥምቀት በንጹሕ ውሃ እረጫችኋለሁ፣ ከኃጢአታቸው ትነጻላችሁ፣ ከርኩሰታቸውም ሁሉ አዲስ ልብን እሰጣችኋለሁ፣ አዲስ እውቀትንም አሳድርባችኋለሁ። ድንቁርናም የለበትም። ልብ ከሰውነታችሁ አርቄ እውቀት ያለውን ልብ እሰጣችኋለሁ። መንፈስ ቅዱስንም ተቀብለው የእግዚአብሔር ልጆች እንደሚሆኑ ተናገረ። ሕዝቡም ማስተማር ስለ መተዋቸው ካህናትን ሊገስጽ ካላስተማራችሁና ካላነቃችሁም የሰውን ነፍስ እግዚአብሔር ከእናንተ ይፈልጋል አላቸው። ደግሞ ስለ ሥጋ መነሳት በሕይወት ለመኖርም ቢሆን ወይም በስቃይ አስቀድሞ እንደነበሩት በድኖች ተነስተው ከነፍሶቻቸው ጋር አንድ ሊሆኑ አላቸው ብሎ ተናገረ። ለሚያምንባቸው የሚጠቅሙ ብዙ ትንቢቶችን ተናገረ። እግዚአብሔር በእጆቹ ብዙዎችን ድንቆችን ተአምራቱንም ገለጠ። የእስራኤል ልጆች በባቢሎን ሳሉ ጣዖት ባመለኩ ጊዜ ገሰጻቸው። ስለዚህም አለቆቻቸው በጠላትነት በላዩ ተነስተው ገደሉት። ይህም ሁሉ ትንቢት የክብር ባለቤት መድኃኒታችን ሰው ከመሆኑ በፊት ነው። የትንቢቱም ዘመን 20 ዓመት ነው። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት የአፍላሚ፣ የታኦድራ፣ የመነኮስ አርሳኒና የዋስለዲስ የገድላቸው መታሰቢያ ነው። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ለሀገራችንም ሰላሙን ፍቅሩን አንድነቱን ይመልስልን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱልን በሥላሴ ስም እንጠይቃችኋለን።
የእግዚአብሔር ማደሪያ የሆነ ቅዱስ አባት ተጋዳይ አባ ገብረ መንፈስ ቅዱስ የእረፍት ቀን መታሰቢያ ነው። ይህም ቅዱስ አባት በተወለደባት ቀን ድንቅ የሆነ ስራን ሰራ። ተነስቶ ከእናቱ እቅፍ ወርዶ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ይሁን እያለ ለሥላሴ ሰግዷልና ምስጋና አቀርቧል። ሕፃኑም 3 ዓመት በሆነው ጊዜ የእግዚአብሔር መልእክተኛ ቅዱስ ገብርኤል ወርዶ ሕፃኑን ከእናቱ እቅፍ አንስቶ ብዙ ባህታውያን ወደ አለበት ገዳም ወስዶ በደጅ አኖረው። ወደ አበምኔቱም ወደ አባ ዘመደ ብርሃን ገብቶ ስለ ሕፃኑ እግዚአብሔርን ያዘዘውን ሁሉ ነገረው። በዚያን ጊዜ ነገሩ እውነት እንደሆነ ይረዳ ዘንድ አባ ዘመደ ብርሃን ተነስቶ ወደ ደጅ ወጣ። መልአኩም እንደነገረው ሕፃኑ ከበር ተቀምጦ ፈገግታን ተሞልቶ አገኘው። እጅግም ደስ ብሎት ለእግዚአብሔር ሰገደ። ሕፃኑም አንስቶ ሳመው፣ ታቅፎም ወደ አባቱ አስገባው። በፍቅር በሥነ ሥርዓት አሳደገው። የዳዊትን መዝሙርና ቤተ ክርስቲያንን የምትቀበላቸውን መጻሕፍት ሁሉ ብሉያንና ሐዲሳን አስተማረው። ከዚያ በኋላ ክህነት ይሰጠው ዘንድ ስሙ አብርሃም ወደሚባል ጳጳስ ወሰደው። ጳጳሱ ባየው ጊዜ ደስ አለው። ዲቁና ማዕረግንም ሾመው። እንደ ቀዳሜ ሰማዕት እስጢፋኖስ ጸጋንና ሞገስን የተመላ ሆነ። ከጥቂት ቀኖች በኋላ በጌታችን ትእዛዝ ቅስና ተቀበለ። በጾም በጸሎት በስግደት በብዙ ትጋትም እየተጋደለ በበረሃ ውስጥ ብቻውን ኖረ። በበረሃ ብዙ ዘመናትን ሲኖር ነፍሱን ነፋስ ሆይ አዋቂ በእግዚአብሔር ፊት ራቁትሽን ትቆሚ ዘንድ እንዳለሽ እንግዲህ ስጽኝ በርቺ ታገሽ ይላት ነበረ። ቆዳው በአጥንቱ እስቲጣበቅ ያለ መብልና ያለ መጠጥ በእንዲህ ያለ ግብር በገድል ተጠምዶ ኖረ። ከአዕዋፍ ፍሬዎች ወይም ከእንጨት ስሮች አልተመገበምና ለስጋውም የሚጠቅም ምንም ምክንያትም አልፈለገም። ከብዙ ዘመናት በኋላ ለአባታችን ለገብረ መንፈስ ቅዱስ እግዚአብሔር እንዲህ አለው፣ ከእንግዲህ በዓለም ካሉ ሰዎች ከካህናት፣ ከመነኮሳት ወይም ከምዕመናን ሕዝባውያን እንዳያውቁህ አደርግ አለሁን። እንዳንተ ካለ በቀር አንተ ራስህ ብትፈቅድ እንጂ መላእክት ይጎበኙሃል። የብርሃን ሰረገላም ይሁንልህ። መድረስን ወደምትሻበት ሁሉ ብረር። እኔንም ማየትን በፈለክ ጊዜ ከአባቴና ከመንፈስ ቅዱስ ጋር በሦስትነት ታየኛለህ። ማየትን አሁን ወደ ኢትዮጵያ ምድር ሂድ፣ በዚያም ከደይን የምታወጣቸው ነፍሳት አሉ አለው። ከዚህ በኋላ 60 አንበሶችን 60 ነብሮችን በፊት በኋላው አጅበውት ወደ ኢትዮጵያ ምድርም ተጓዘ። የእግዚአብሔር መልእክተኛ ቅዱስ ገብርኤልም ከአንበሶች ከነብሮች ጋር በነፋስ ሰረገላ አሳፍሮ ይመራው ነበረ። ወደ ምድረ በዳም አደረሰው። ከዚያም ወደ ልዩ ተራራ ወደ ደብረ ዝቋላም ወሰደው። አባታችን በባሕሩ ቆሞ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አራቱን ማዕዘን ተመለከተ። የኢትዮጵያ ሰዎች የሚሰሩትን ኃጢአታቸውን በዓይናቸውን ፊት የተገለጠ ሆኖ አየ። በራሱም ተዘቅዝቆ ተወርውሮ ወደ ባሕሩ ውስጥ ገባ። እሊህም የእጅ ፍጥረቶች የሆኑት ካልማረካቸው ከዚህ ባሕር አልወጣም፣ እግሮቼንም እንዳልቆም በሕያው ስምህ እምላለሁ እያለ ማለ። እንዲህም ሆኖ 40 ቀን 40 ሌሊት ኖረ። ስምህን የጠራው መታሰቢያን ያደረገውን እምርልሃለሁ የሚል ቃልም በመልአክ አማካይነት ወደ አባታችን መጣ። አባታችን መልአኩን መላውን የኢትዮጵያን ሰው ካልማርክልኝ ከዚህ ባህር አልወጣም አለው። መልአኩም ከአጠገቡ ሄደ። አባታችን ገብረ መንፈስ ቅዱስ በዚያ ባህር ውስጥ 100 ዓመት ኖረ። ስጋውም
ሁሉ አለቀ። ደሙም በባሕር ውስጥ ፈሰሰ። አጥንቶቹም እንደ በረድ ነጭ ሆነው ታዩ። አጋንንትም ከአራቱ ማዕዘን በየቀኑ 700,000 300,000 እየሆኑ በመምጣት በቀስታቸውም ይነድፉታል። እስከ ሞተ ዓመትም አጥንቶቹን በሻፎ ድንጋይ ይፍቁታል። ይህን ሁሉ መከራ በትዕግስት ሲቀበል ኖረ። ከዚህ በኋላ ጌታችን ወደ እርሱ መጥቶ ከባሕሩ ዳር ቆመ። አባታችን ገብረ መንፈስ ቅዱስ መላውን የኢትዮጵያውን ሰው ምሬልሃለሁ፣ ተነስተህ ውጣ አለው። ያን ጊዜም ወጣ። አጥንቶቹም እንደ ወንፊት ቀዳዳ የተበሳሱ ሆነው ተገኙ። ጌታም ዳሰሰውና ጤነኛ አደረገ። ወደ ምድረ ከብድም ሰደደው። ከዚህም ወደ ላይም ወጥቶ ከፀሐይ በላይ ከሰማይም በታች እስከ 7 ዓመት ኖረ። ዳግመኛም ወደ ምድረ ከብድ ተልኮ እንደ አምድ የተተከለ ሆኖም 7 ዓመት ቆሞ ኖረ። ወደ ሰማይም ሲመለከት ቅንድቦቹን አልከደነም፣ ራሱንም ወደ መሬት ዝቅ አላደረገም ነበረ። እጆቹም ወደ ሰማይ ተዘርግተው እነሆ ሰይጣንንም በቁራ ተመስሎ መጣ። ዓይኖቹም ወደ ሰማይ ያንጋጠጡ ሆነው አገኛቸው። በራሱ ላይም ተቀምጦ ሁለቱን ዓይኖቹን አንቁሮ አስዋወረው። እርሱ ግን ምንም ሳይጎድል እስከ 2 ሳምንት ድረስ እንደ ቀድሞ በመትጋት ሲኖር ኖረ፣ ሲጸልይም ኖረ። ከዚህ በኋላ ሚካኤልና ገብርኤል መጥተው በፊቱ ቆሙ። በሁለቱ ዓይኖቹ ላይም እፍ አሉበት። ብርሃንም ተሰጥቷቸው እንደ ቀድሞ አዩ። ከሰማይ ታላቅ ኃይል ተሰጥቶታልና ጠላቶችን ትበቀላቸው ዘንድ ወደ ዝቋላ ሂድ አሉት። ከዚህም መላእክት በአጠገቡ ሄዱ። እርሱም ተነስቶ ወደ ዝቋላ ተጓዘ። በጎዳናውም ሲጓዝ 3 ሽማግሌዎች ከእንጨት ጥላ በታች ተቀምጠው አየ። አባታችን ባያቸው ጊዜ ሊሰወራቸው ብሎም በልቡ አሰበ። እነርሱም ፈጥነው በእግዚአብሔር ዙፋን ተማጥነናል፣ ሶስታችንንም በጀርባ እያዘልክ አንዳንድ ምዕራፍ ሸኘን እንጂ አትተወን ብለው ጠሩት። በመጣም ጊዜ ሁለመናቸው ሽበት የከበባቸው የደከሙ ሽማግሌዎች ሆነው አገኛቸው። አንደኛው አንስቶ በጀርባው አዘለው፣ ወደ አንድ ምዕራፍ አደረሰው። ሽማግሌው ከዚህ አሳርፈኝ፣ አንተ ደክመሃል፣ የማትበላ የማትጠጣ ስለሆንክ አለው። አባታችን ሽማግሌ ሆይ በምን አወቅከኝ አለ። ሽማግሌውም ሂደህ ባልንጀሮቼን አምጣልኝ አለው። ተመልሶ ሁለቱን ወዳሉበት ደርሶ ሁለተኛውን ሽማግሌ በጀርባው አዝሎ ወደ ቀደመው ሽማግሌ አድርሶ አብሮ አስቀመጠው። ሶስተኛውም ተመልሶ ሶስተኛውን ሽማግሌ አዝሎ ሁለቱ ወዳሉበት አድርሶ በአንድነት አኖረው። አባታችን ገብረ መንፈስ ቅዱስ እነዚያን አረጋውያን እናንተ ከወዴት ናችሁ? መዓዛችሁ ልብ ይመስጣል፣ እጅግም ደስ ያሰኛል አላቸው። እነሱ ግን ተነስተው ቆሙ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ መሆናቸውን ገለጡለት። የአባታችን አለቃ አብርሃም እንደ አየ ያን ጊዜም የእግዚአብሔር የጌትነቱን ክብር አየ። እሊያ አረጋውያን ፊታቸው ተንቦገቦገ፣ ከፀሐይና ከመብረቅ ብልጭልጭታም 7 እጅ በራ። አባታችንም በምስጢራት ጎርፍ የተዋጠ ሆኖም ፈራ፣ ተንቀጠቀጠ፣ በምድር ላይም ወደቀ። ሕልምን የሚያልምም መሰለው። ከዚያም ጌታችን አባታችን አነቃውና 100 ዓመት ያህል ስጋህን ሲነድፉህ አጥንቶችህን ሲፍቁህ የኖሩ አጋንንት ታጠፋቸው ዘንድ ወደ ዝቋላ ተራራ ውጣ አለው። እኔ እንደ ወሰድኩህ ባለማወቃቸው በባሕር ውስጥ አለ በማለት በትዕቢት ላይ ናቸው። ሰባቱ ሊቃነ መላእክት ይረዱሃል፣ መባረቅትንም በፊት በኋላ ሆነው ይከተሉሃል አለው። ያን ጊዜ አባታችን ገብረ መንፈስ ቅዱስ በመብረቅ ላይ ተጭኖ በረረ።
እነዚያ አጋንንት ወዳሉበት ወረደ። ደመናትንም ከበቧቸው። መላእክትም በእሳት ሰይፍ መተሯቸው፣ በመብረቅም አጨዷቸው፣ አመድም ሆኖ በነፋስ በተኗቸው። የእነዚህ አጋንንት ቁጥራቸው 700,000 እልፍ ከ1,000 ነበረ። ከዚህ በኋላ ጌታ ኢየሱስ ክርስቶስ የካዱ ወዳሉበት ወደ ምዕራብ ሀገር ወሰደው። ነገስታቱንና መሳፍንቱ መኳንንቱም በሚወጡበትና በሚገቡበት ጎዳና ላይ ቆመው ጌታችንም በዚያ ጎዳና ብዙ መከራን ያገኙሃል፣ ግን በርታ ታገስ ብሎት በዚያም ተወው። በዚያን ጊዜ የአረብ ንጉሥ ጣዖታትን አስይዞ መኳንንቱን ሰራዊትን አስከትሎ በዚያም ጎዳና መጣ። አባታችን ገብረ መንፈስ ቅዱስ በጎዳና ውስጥ በተገኙት ጊዜ ጣዖታቱ ወድቀው ተሰበሩ። ንጉሱም አባታችን ባየ ጊዜ አንተ ጠጉር ለባሽ ምንድነህ? ሰው ነህን? አለው። አባታችን አዎ፣ ክብር ያለው የኢየሱስ ክርስቶስ ባሪያ የሆንኩ ሰው ነኝ ብሎ ለከሃዲው ንጉሥ መለሰለት። ንጉሱም ደግሞ አባታችን በዚያ አይሁድ በሰቀሉት ታምናለህን? አለው። አባታችን በሰው ፊት አምንበታለሁ፣ እኔ በተሰቀለው አላፍርበትም። ስለ እኔ ብቻ የተሰቀለው አይደለም፣ ስለ አንተና ከእርሱ ጋር ስለ አሉት ነው እንጂ። ንጉሥ ሆይ የዘላለም ሕይወትን ታገኘላችሁ፣ እመኑበት አለው። ንጉሱም ይህን ነገር በሰማ ጊዜ ተቆጣ። ሰራዊቱንም ጠርቶ በፍጥነት እሳትን አንድዱ፣ የተሰቀለው ለናዝሬቱ ሰው ባሪያ ነኝ የሚለውን ጠጉር ለባሽ ወስዳችሁ ጨምሩት አላቸው። የእሳቱም ነበልባል በረጅም ዛፍ መጠን ከፍ ከፍ እስከሚል አነደዱ። አባታችን ግን ንጉስና ሰራዊቱን ሁሉ እያዩት አልፎ በፈቃዱ ወደ እሳቱ ገባ። እሳቱም እንደ ወንዝ ውሃ ሆነ። ሰራዊቱም እጅግ አደነቁ። እኩሌቶች የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። ንጉሱም ሲያደንቁ ባየ ጊዜ ፈጽሞ ተቆጣ። ከ77 አርበኞች ጋር ተቆጣ። በተነስቶ ደግሞ ያደነቁትንና ያመኑትን አንገታቸውን ቆረጠ። በዚያን ቀን የተቆረጡ 400,000 ሆነው ተቆጠሩ። ንጉሱም የአባታችን አንገት ሲቆርጥ ሰይፍን መዞ ተወርውሮ ሄደ። ያን ጊዜ ከመብረቅና ከነጎድጓድ ጋር ታላቅ ንውጽውጽታም ሆነ። ንጉሱም ከሰራዊቱ ጋር አጠፋው። ከሃዲው ንጉስ ጋር የሞቱትን ቁጥራቸው 4,000 እልፍ ነው። ጌታችን አባታችን ገብረ መንፈስ ቅዱስ ጠላቶችህን የኔንና ጠላቶች አጠፋለህ አለው አለ። አባታችን ግን በመብረቅ የሞቱትን ሬሳቸውን ነፍሳቸውንና መላእክት ጽልመት ወይም ስቃይ ሲወስዳቸውም አየ። ባየ ጊዜ መድኃኒታችን እሊህን ስሁታን ማርልኝ፣ ሰው ስሁትንና ከዳተኛ ነውና አቤቱ አንተ ግን መሐሪ ይቅር ባይ ነህ ታጋሽም ነህ አለው። አባታችን ይህን ሲናገር ጌታችን ተሰወረ። አባታችን ገብረ መንፈስ ቅዱስ ከዚያ ሄደ። ታላቅ ገደልም አገኘ። እግሮቹን በገመድ አስሮ በገደሉ ውስጥ ተዘቅዝቆ ተሰቀለ። ሰይጣን መጥቶ ያችን ገመድ ቆረጣት፣ ወደ ታች ወረወራት። ቅዱስ ሚካኤል ቀድሞ አባታችን ያዘው። በእግርህ ላቁምህ ወይም በራስህ አለው። በራሴ እቆም ዘንድ ተወኝ አለው። ትቶት ሄደ። በዚያም በራሱ ቆሞ በጥርሶቹ ድንጋይን ነክሶ እስከ 30 ዓመት ኖረ። አንጀቱና ናላው ሁሉ እየፈሰሰ አልቆ መላ አካሉ እንደ እንጨት ቅርፊት ሆነ። ከ30 ዓመት በኋላ መድኃኒታችን ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስ እያለ 3 ጊዜ ጠራው። እርሱም እነሆኝ ጌታዬ አለ። ጌታችንም እነዚያን ከሃዲ ምሬልሃለሁ፣ ከዚህ ተነሳ አለው። ያን ጊዜ የነከሰውን ድንጋይ ትቶ ተነሳ። ጥርሱም ተነቅሎ በድንጋዩ ተተክሎ ቀረ። ክንፎችም ተሰጥተውት እየበረረ ከእግዚአብሔር ፊት ደረሰ። ጌታውንም ከማርክልኝ ከስጋቸው ጋር ተነስተው በመጠመቅ ክርስቲያኖች ይሆኑ ብሎም ለመነ። መድኃኒታችን በሽተኞችን ልትፈውስ ሙታንን ልታስነሳ ስልጣን ሰጥቼሃለሁ።
አሁንም በተገደሉት ሂደህ በመስቀል ምልክት በላያቸው አማትብ፣ ሕይወት መድኃኒት በሆነ ስሜም አስነሳቸው አለው። ያን ጊዜ በድኖቻቸው ወዳሉበት ሄዶ አስነሳቸው። አጥምቆም ክርስቲያን አደረጋቸው። ከእርሳቸውም ሄደ። ከዚህ ዓለሙ የሚለይበት በቀረበ ጊዜ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ እነሆ ተገለጠለት። ስሙን ለሚጠራና መታሰቢያውን ለሚያደርግ እስከ 15 ትውልድ የምሕረት ቃል ኪዳን ሰጠው። የዕድሜውም ዘመን 562 ሲሆን በሰላም በፍቅር አረፈ። ጌታችን ነፍሱን ተቀበለ፣ አቅፎም ሳማት። በመላእክትና በቅዱሳን ሁሉ ምስጋናን አሳረጋት። የጸሎቱ ኃይል ሁላችን የክርስቲያንን ወገኖች ይጠብቀን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ ቀበለን እኛን በደለን አቤቱ ዛና ከክፉ እንጂ እንድታትና ሀይትም ዛና ዛሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በኩኩ ሰላምታ ሰላም ሰላም ባሳብሽን አሸናፊ ናቱ ሰንታዳቻ ትስቶተ ሸንሽና ማጥንኖ ጸዳኖ ደሲብሽ ዛቤትነውና ትትዳውጂ ድዴታችን ታዳታችን ኢየሱስ ክርስቶስ ቀጠናሚን ኃጢአታችን ዘንድ አሜን።
አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ምስል ድምጽ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በጻድቁ አቡነ ገብረ መንፈስ ቅዱስ ስም ሁላችሁንም እንጠይቃለን። እንደዚሁም ደግሞ የጀመርነውን ቤተክርስቲያን እንድንጨርስ ሁላችሁም ትተባበሩ ዘንድ በሥላሴ ስም እንጠይቃለን።
ያርቅብን። እመቤታችን በረድኤታ አትለይ። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልና። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ከሰንበት ረድኤት በረከት ያሳስ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ኦም ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከዚአ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
ይኸው እንግዲህ ወደ 20 ዓመት እየሆነ ቤተክርስቲያን ፈርሶ እንደምታዩት።
ይሄ ቦታ እመቤታችን ሁሉ በኪደተ እግሯ የባረከችው ቦታ ነው። ይሄ ቦታ ጥንታዊ ገዳም እንደመሆኑ ያን ያህል በሕዝብ የታወቀና በስፋት የሚነገርለት ቦታ ባለመሆኑ ምክንያት እስካሁን ተዳፍኖ ነው ያለን።
ቤተ ክርስቲያኑ ተፈረሰ ብዙ ጊዜው ነው። እዚህም የምታዩት ነው።
ከዚሁ በተጨማሪ አባታችን አቡነ ገላውዲዮስ ያረፉበት ቦታ ይህን
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ።
እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው።